وما تفعلوا من خير يعلمه الله، وتزودوا فإن خير الزاد التقوى، واتقون يا أولي الألباب.
ዛዱል መዓድ እስላማዊ ስቱዲዮ ይህንን የወጣቶች እንቅፋት በሚል ርዕስ በኡስታዝ አሕመድ አደም የተዘጋጀውን ትምህርት ከነሲሃ እስላማዊ ስቱዲዮ ጋር በመተባበር ይዞላችሁ ሲቀርብ ላቅ ያለ ደስታ ይሰማዋል። ዛዱል መዓድ እስላማዊ ስቱዲዮ አድራሻችን zadulmaad.blogspot.com ሲመነዘር zadulmaed.blogspot.com። ዛዱል መዓድ እስላማዊ ስቱዲዮ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي المبعوث رحمة للعالمين وعلى آله وأصحابه ومن اهتدى بهداه إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. الله سبحانه وتعالى የሰው ልጅን ሲፈጥረው ለትልቅ ቁም ነገር እንደፈጠረው አላህ Subhanahu Wa Ta'ala ራሱ ነግሮናል። ነቢ መሐመድም ሰለላሁ ዐለይሂ ወሰለም የሰው ልጅ ለተፈጠረለት ዓላማ እንዲውልና አላህን Subhanahu Wa Ta'ala አውቆ ታዞት የተስተካከለና ያማረ ኑሮ አኺራ ላይ ይኖር ዘንድ አስተምረው በተግባርም አሳይተው ሄደዋል። ሰለላሁ ዐለይሂ ወዐላ አሊሂ ወሰህቢሂ ወሰለም። እነሆ አላህ Subhanahu Wa Ta'ala የሰው ልጅን ሲፈጥር የሱ ጠባቂዎች የሱ ረዳቶች እንዲሆኑ ብሎ አይደለም የፈጠራቸው። አላህ Subhanahu Wa Ta'ala ማንም ስለታዘዘው ስልጣኑ አይጨምርም። ማንም ደግሞ በሱ ስለከዳና ስሜቱን ሸይጣንን ስለተገዛ ስልጣኑ አይቀንስም። የሰው ልጅ ለአካለ መጠን ከደረሰበት ጊዜ ጀምሮ እያንዳንዱ የሚያደርገው ነገር አላህ ዘንድ የሚመዘገብ መሆኑ፣ እያንዳንዱ የሚሰራው ስራ ንያ ካለው አላህ ዘንድ አጅር የሚያጽፍለት መሆኑ ረሱሉ ሰለላሁ ዐለይሂ ወሰለም ነግረውናል። አየሕሰቡ ልኢንሳኑ አን ዩትረከ ሱዳ፣ የሰው ልጅ እንዲሁ ልክ ተደርጎ ሊተው ይፈልጋል እንዴ በማለት አላህን ነግሮናል። አላህ ወደሱ የሚያቀርቡንን መልካም ስራዎችን በምንሰራበት ሰዓት በኢኽላስ፣ በጥንካሬ፣ በፍቅር የሰራን እንደሆነ ምንም ሳይቀንስ ብቻ ሳይሆን እጥፍ ድርብ አድርጎ እንደሚሰጠን ነግሯል። ወንጀሎች የተሰሩ እንደሆነ በወንጀሉ መሰረት አላህ ዘንድ Subhanahu Wa Ta'ala ቅጣት እንደሚጠብቅም እንዲሁ ተነግሯል። የሰው ልጅ ህይወት ውስንና አጭር እንደሆነ የሚታወቅ ነገር ነው። ከሰው ልጆች ሁሉ ብልህ በዚህ አጭር ጊዜ ውስጥ አላህ ዘንድ የሚያኮራው ጀነት እንዲገባ ብቁ የሚያደርገውን ነገር በመስራት የተሽቀዳደመ ሲሆን፣ ከሰዎች ሁሉ ሞኝ ማለት ስሜቱን ተከትሎ ነፍስያውን ያለችውን ሁሉ አድርጎ ሲያበቃ የከንቱ ምኞት ጀነት ገባለው፣ አኺራ ላይ ጥሩ ህይወት እኖራለሁ ብሎ የሚመኝ ነው። እነሆ ጀነት የሚገዛው በስራ ነው። ጀሀነም የሚገባው በስራ ነው። አላህ Subhanahu Wa Ta'ala የሰጠንን ጊዜ በአግባቡ የተጠቀምንበት እንደሆነ አላህ ዘንድ Subhanahu Wa Ta'ala በጊዜያቸው ተጠቅመው ጀነትን ከወረሱ መሆን እንችላለን። እነሆ የተፈጠርነው ለዒባዳ ነው። ዒባዳ የበለጠ የሚያምረው ረሱል ሰለላሁ ዐለይሂ ወሰለም በሰሩት መልኩ ሆኖ ለአላህ ተብሎ የተሰራ ሆኖ ነፍስያ ወደ ተለያየ ቦታ እየጠራችና እየጎተጎተች እየገፋፋች ባለችበት ጊዜ የሚደረግ ዒባዳ ነው። በጣም የሚጣፍጥ አላህ ዘንድም አጅሩ ልዩ የሚሆነው ነፍስያ ወደ ተለያየ ቦታ እየተጣራች ነፍስያን አሸንፎ የሚደረግ ዒባዳ ነው። ወጣትነት ላይ የመጀመሪያ እድሜዎች ላይ ይህ የበለጠ የሚከሰት ነገር ነው። ነፍስን መቆጣጠር፣ ለተፈጠሩለት ዓላማ መዋል፣ ስሜትን ማሸነፍ ያኔ ነው የበለጠ የሚከብደውን አላህ ዘንድም ትኩረት የሚሰጠው ለወጣትነት እድሜ ነው። ስለዚህ የአላህ ፈቃድ ከሆነ ወጣቱን በተመለከተ አላህ ያገራልንን ለማየት እንሞክራለን። ርዕሳችን ኢንሻአላህ ተዓላ የወጣቶች ችግር በሚል ይሆናል።
ወጣትነት አላህ ስብሓነሁ ወተዓላ ባዘዘን መሰረት ትእዛዙን እየፈጸምን ከሐራም እየራቅን በሱና ታንጸን ያሳለፍነው እንደሆነ በጣም ያምራል። ልቡ በኢማን ተሞልቶ ነፍሱ ከቆሻሻ ነገሮች ጠርቶ ውጩን በጥሩ ስነ ምግባር አስውቦ በረሱሉ ሰለላሁ ዐለይሂ ወሰለም ሱና አስውቦ መጥፎን ነገር ከማድረግ ርቆ ከጥሩ ሰዎች ብሎ ከመጥፎ ሰዎች ተጠንቅቆ ርቆ የኖረ ወጣት ምንኛ የታደለ፣ ምንኛ ያማረ፣ ምንኛ ያማረች ናት። እነዚህ አሁን የጠቀስናቸው ነገሮችን ተላብሶ የኖር እንደሆነ አንድ ወጣት ረሱሉ ሰለላሁ ዐለይሂ ወሰለም አብስረውታል፣ አላህ አብስሮታል። በቂያማ ቀን ሰዎች በጭንቅ በስቃይ በመከራ ውስጥ ያሉ እንዲህ አይነት ባህሪ ያለው እዚህ መልኩ ወጣትነቱን ያሳለፈ ሰዎች በዚህ ጭንቅ ያሉ በሰላም በደስታ በአላህ ጥላ ስር ሆኖ ጭንቁን ሳይሰማ እንደሚኖር በሰላም ወደ ጀነት እንደሚገባ ረሱሉ ሰለላሁ ዐለይሂ ወሰለም ነግረውናል። ቡኻሪና ሙስሊም በዘገቡት ሐዲስ ረሱሉ ሰለላሁ ዐለይሂ ወሰለም ሰባት አይነት ሰዎችን አላህ ስብሓነሁ ወተዓላ ጥላ ባሌለበት ዕለት የእርሱ ጥላ ስር ያደርጋቸዋል ይላሉ። አብዛኛው ስራ ትልቅ ስራ የሚባል ቁም ነገር የሚባል ነገር የሚሰራው በወጣትነት ነው። የሚሳካውና ከግብ የሚደርሰው እድሜ ከገፋ በኋላ ቢሆንም የአብዛኛው ስኬት ጀምሮ በወጣትነት ነው የሚጀመረው። እነዚህ እዚህ የተጠቀሱ ሰባት አይነት ስራዎችም አብዛኞቹ ከወጣትነት ጋር ተያያዥነት ያላቸው ናቸው። እነሆ እነዚህ ሰዎችን ሲዘረዝሩ ረሱል ምን ይላሉ? አንደኛው በፍትህ የሚመራ ንጉስ ነው፣ መንግስት ነው አንደኛው ረሱሉ ሰለላሁ ዐለይሂ ወሰለም እንዳሉት። ሁለተኛው በአላህ ስብሓነሁ ወተዓላ ዒባዳ ስሜቱን በማሸነፍ ለአላህ ተገዥ በመሆን ወጣትነቱን ያሳለፈ ሰው ነው ይላሉ። ሶስተኛው ልቡ በመስጅድ የተንጠለጠለ ሰው ነው፣ መስጅድን ደጋግሞ የሚያስታውስ፣ መስጅድን የሚናፍቅ። ይሄ ደግሞ ለአላህ ተብሎ የተዋደዱ ለአላህ ብለው የተገናኙ በማለት ሲናገሩ፣ ሌላው ደግሞ አንዲት መልከ መልካም የሆነች ብር ያላት ክብር ያላት ሴት ና ብላ ወደ ሐራም ወደ ዝሙት ጠርተው እኔ አላህን ፈራለሁ ብሎ የመለሰ ሰው ሲሆን፣ ሌላው ደግሞ ለአላህ ብሎ ደብቆ ሰደቃ የሰጠ ሰው ሲሆን፣ ሌላውና የመጨረሻ እዚህ ላይ የጠቀሱት ከሰዎች ተሸሽጎ ብቻውን በሆነበት ጊዜ ማለት ነው አላህን ፈርቶ ያለቀሰ ሰው ነው ይላሉ። አብዛኛውን በምናይበት ሰዓት ከወጣትነት ጋር ተያያዥነት ያላቸው ናቸው። በወጣትነቱ ኸይር ነገርን የለመደ እየቆየ ሲሄድ እድሜው ይህ ኸይር ነገር ከሱ አብሮ እየኖረ እየጠነከረ እየጎለበተ ይሄዳልና ወጣቱ ነው ብዙ ጊዜ ዝሙት ላይ የሚወድቀው። እዚህ ሐዲስ ላይ ከዝሙት የራቅ እንደሆነ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ወጣቱ ነው ከመስጂድ የሚርቀው ብዙ ጊዜ በወጣትነት እድሜው ነፍስያውን አሸንፎ መስጂድ ያዘወተር እንደሆነ አርሽ ጥላ ስር ይሆናል ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ይሄን የወጣትነት እድሜውን ነፍስያውን አሸንፎ መስጂድ ያሳለፍ እንደሆነ፣ ኸይር ቦታ ያሳለፍ እንደሆነ፣ በዒባዳ አላህን በመፍራት ያሳለፍ እንደሆነ በአርሽ ጥላ ስር ይሆን ይላሉ። ወጣቱ ነው ብዙ ጊዜም ለዱንያ ሲስገበገብ፣ ለዱንያ ሲሯሯጥ፣ አኺራውን ዲኑን ሲሰጥ የሚታየው። አሁንም ነፍስያውን አሸንፎ ሰደቃ የሰጠ እንደሆነ፣ ለአኺራው ከዱንያው ቀንሶ ያስቀመጠ እንደሆነ አርሽ ጥላ ስር እንደሚሆን ይናገራሉ። እነዚህ ውስጥ የተጠቀሱ አብዛኞቹ ወጣቶችን የሚመለከቱ ናቸው። ወጣቱ ዲኑ ላይ ቀጥ ያለ እንደሆነ ስሜቱን ማሸነፍ የሞከረና የቻለ እንደሆነ አርቆ ማሰብ ችሎ ለዒባዳ ትኩረት ሰጥቶ አላህን ሌት ተቀን እያስታወሰ እየፈራ የኖረ እንደሆነ እነዚህ ነገሮች በቀላሉ ይገሩለታል። ይህንም በአላህ ጥላ ስር ይሆናል ጥላ ባሌለበት ቀን። ለዛ ወጣት የዲን እስላም አለኝታ ነው። ረሱልን ሰለላሁ ዐለይሂ ወሰለም ይረዱ የነበሩት ከረሱል ጎን የነበሩት ወጣቶችም ጭምር ነበሩ። ኻሊድ ብን ወሊድ ረዲየላሁ ዐንሁ በወጣትነት እድሜው ነው ለእስላም ያን ሁሉ ነገር ያደረገው። አብደላህ ብን ዑመር፣ አብደላህ ብን አባስ እነዚህ መሰል ጀግኖች በወጣትነት እድሜያቸው ናቸው ከረሱል ሰለላሁ ዐለይሂ ወሰለም ጎን ሆነው ብዙ ነገር ያደርጉ የነበረው። ለዛ ይህ የወጣትነትን እድሜ ኃይል ለእስላም ልንጠቀምበት ራሳችንን በማሸነፍ ስሜታችንን በማሸነፍ ያለብንን ኃላፊነት በማወቅ ለዲን እስላም የሆነ ነገር ማድረግ፣ በእኛ በኩል ክፍተት ተፈጥሮ እስላም ላይ ጠላቶች እንዳያስገቡ ማድረግ፣ የዲን እስላምን ድንበር ማስከበር። ይሄ ደግሞ ሰይፍን በመምዘዝ ብቻ ሳይሆን ራሳችን በጥሩ አኽላቅ በመዋብ ያሉብን ግዴታዎችን በመወጣት አዛን ሲባል መስጊድ በአግባቡ ሄዶ በመስገድ ሰዓቶችን አመቻችቶ ስለ ዲን የሚገባውን ማወቅ ያለበትን ማወቅ፣ የወላጅን ሐቅ መጠበቅ፣ የባለቤትን ሐቅ መጠበቅ፣ የጎረቤትን ሐቅ መጠበቅ፣ በእስላማዊ ስነ ምግባር መዋብ፣ ይሄ የሙስሊም ወጣት ግዴታ ነው። ወጣቱ ከዚህ ርቆ አስፋልት ዳር ላይ የሚውል ከሆነ፣ በየጫት ቤቱ እድሜው የሚያቃጥል ከሆነ፣ ኳስ እያየ የተለያዩ ስፖርቶችን እያየ ጊዜውን የሚያቃጥል ከሆነ፣ በተለያዩ አላህና መልእክተኛው በማይወዷቸው ነገሮች ገንዘቡንም ጉልበቱንም የሚያባክን ከሆነ ማን አለው ለእስላም? ማን አለው የሚለውን ትተነው አላህ አለው በሚለው መልሰን እንኳ በእስላም ስም የሚኖሩ ወጣቶች ለእስላም አሉ የሚባሉ ወጣቶች በዚህ መልኩ የሚያሳልፉ ከሆነ ህይወታቸውን ወደ እስላም የሚመጡ ሰዎችን በር እየዘጉ ናቸው። ሌላ በእስልምና ውስጥ ኖረው ለእስላም የሆነ ነገር ለማድረግ የእስላምን ስም ላለማጥፋት ጥረት የሚያደርጉትም መጥፎ አርአያ የሆኑላቸው ነው እነሱ። በየቤቱ ደግሞ እንዲህ አይነት ወጣቶች ኖሩ ማለት ከታች ያሉ ታዳጊዎች የእነሱን ፈለግ ይዘው እንዲያድጉ እያደረጓቸው ነው። የወደፊት ህይወታቸውን እያበላሹባቸው ነው። በመቀጠልም ኻሊድ የሚባል፣ መሐመድ የሚባል፣ ፋጢማ የምትባል በየቦታው ከሙስሊም የማይጠበቅን ነገር ሲያደርጉ ሲሰማ አንተም ብሎ ሙስሊም አንቺም ብሎ ሙስሊም ሲባል ይሰማል። እስላም እንደዚህ ነው እንዴ ሲባል ይሰማል። ሙስሊም ሁሉ እንዲህ መስሎ እስኪታያቸው ድረስ ኮፍያ አድርጎ በረመዳን ምድር የሚበላ፣ ኮፍያ አድርጎ ምናልባትም ጀለቢያ አድርጎ ጁማ እየተሰገደ ሶላት እየተሰገደ መንገድ ላይ ቆሞ ሲጫወት ሲቀልድ ሲላፋ ሙስሊም ሆኖ ሙስሊምነቱ ከስሙ ከአንዳንድ ነገሮች እየታወቁ መንገድ ላይ ሴት ልጅን አዛ ሲያደርግ፣ ዝሙት ላይ ሲወድቅ፣ ከሙስሊም የማይጠበቅ ነገር ሲያደርግ ይህ እስላምን ስሙን የሚያስጠፋ ወደ እስላም መምጣት የሚፈልጉ ሰዎችን በር የሚዘጋ መሆኑ ሊታወቅ ይገባል። ስለዚህ ወጣት ያሌለበት ቦታ የለም። በሄደበት ሁሉ ወጣቱ በእስላማዊ ስነ ምግባር የተዋበ እንደሆነ ይሄ ዳዕዋ ነው። የማይሰርቅ ከሆነ፣ የማይዋሽ ከሆነ፣ ሶላቱ ላይ ቀጥ ብሎ የሚሰግድ ከሆነ፣ ከሴት ጋር ያለው አቋም እስላማዊ ከሆነ፣ በየመስሪያ ቤቱ እስላማዊ ባህሪን ተላብሶ የሚኖር ከሆነ ይህ ለዲን አልኢስላም ትልቅ ክብር ነው። መሆን ያለበትም ይሄ ነው። ከኛ የሚጠበቀውም ይሄ ነው። እዚህ ለጥሩ ማዕረግ መብቃት እንችል ዘንድ ወጣትነታችንን በአላህ Subhanahu Wa Ta'ala ኢባዳ አሳልፈን በሰላም ጀነት እንገባ ዘንድ አላህ Subhanahu Wa Ta'ala ከወደዳቸውና እነሱም ወደውት የሰጣቸውን ነገር ወደው ከሚቀበሉ ሰዎች እንሆን ዘንድ በዱንያ በዒባዳ በኸይር ነገር አሳልፈን ጀነትን መውረስ እንችል ዘንድ አላህ Subhanahu Wa Ta'ala እንደሚፈልገው ሆነን እንኖር። በዲን ላይ ቀጥ እንበል። ለዲኑ ራሳችንን አሳልፈን እንስጥ። ሙስሊም ያልሆነው አካል ሃይማኖቱን ለማሳየት ሃይማኖቱን የበላይ ለማድረግ ማንነቱን ለማሳወቅ ይፍጨረጨራል፣ ይጥራል። አንገቱ ላይ የሚዝግ ብረት አንጠልጥሎ ሲሄድ፣ ትልቅ ሚሻክር እንጨት አንገቱ ላይ አድርጎ ሲሄድ፣ ምናልባትም የሚያምር ሸሚዙ ላይ ከላይ አድርጎት አንተ በሙስሊም ስምህ ታፍራለህ። አይደለም ኮፊያ፣ አይደለም ጀለቢያ፣ አይደለም እስላማዊ ልብሶችን አድርጎ ለመሄድ ቀርቶ በስምህ ታፍራለህ። ጸጉርህ አቆራረጥ የነሱ ነው የሚመስለው፣ አለባበስህ እነሱን ነው የሚመስለው፣ አነጋገርህ እነሱን ነው የሚመስለው፣ መሐላህ እነሱን ነው የሚመስለው። ሴቷ እህታችን እንደዚሁ በሌሎች ተውጠሃል። በሌሎች ስር ገብተን ማንነትን መግለጽ ተስኖሃል። ይህ ለምን ይሆናል? አንተ የረሱል ሰለላሁ ዐለይሂ ወሰለም ዲን ተከታይ እስከሆንክ ድረስ፣ ሞቶ መቀስቀስ መኖሩን እስካመንክ ድረስ፣ አላህ Subhanahu Wa Ta'ala ጌታዬ ነው፣ ጌታዬ አላህ ደግሞ ከእምነት ሁሉ እስላምን መርጦልኛል እስካለን ድረስ ለምን በእስልምናችን እናፍራለን? በሙስሊምነታችን እናፍራለን። ሶላት መድረሱን እያወቀ ውስጡ እየወቀሰ ወጥቶ አይሰግድም፣ ሰዎች ስለሚያሾፉበት። አርአያ ይኖረን። ቁድዋችን ነቢ ናቸው ሰለላሁ ዐለይሂ ወሰለም። አቡበክር ነው፣ ዑመር ነው። ብዙ አርአያ ሊሆኑን የሚችሉ አንገት ቀና የሚያስደርጉ የማያሳፍሩ የሚያኮሩ ታሪክ የሰሩ አርአዮች ሞዴሎች አሉ። ሙሉ ሰው እንዳንሆን ለራሳችን ብቻ አይደለም ለዲናችን በል አላህ ለፈጠራቸው ፍጡሮች ብዙ ማድረግ የምንችለው ነገር እያለ እንቅፋቶች ያግዱታል፣ ይከለክሉታል። እነዚህ እንቅፋቶች ማን እንደሆኑ ማወቅ አለብህ በአንደኛ ደረጃ። ከዛ በኋላ እነዚህ እንቅፋቶችን ለማራቅ እንቅፋት ባሌለበት መንገድ ለመሄድ መሞከር ይኖርብሃል። ላንተ ብቻ ላንቺ ብቻ አይደለም፣ ከኋላ ለሚመጡ ሰዎችንም እነዚህ እንቅፋቶችን ማስወገድ መሞከር ይኖርብናል። እነዚህ ሁሉ እንቅፋቶች ወጣቱን ከአላህ መንገድ የሚከለክሉ ናቸው። ጠንካራ ሙስሊም እንዳይሆኑ የሚያደርጉ ናቸው። ምንድን ናቸው እንቅፋቶች የምንልበት ሰዓት አንደኛው ስሜትን መከተል ነው። ወጣቱ ሙሉ እንዳይሆን አላህና መልእክተኛው እንደሚፈልጉት ሆኖ ወጣትነቱን እንዳይመራ በከንቱ ህይወቱን እንዲጨርስ ከሚያደርጉ እንቅፋቶች አንዱ ስሜት መከተል ነው። ወጣቱ ቀጥ እንዳይል አደጋ እንቅፋት ከሚሆኑት ዋናው ይሄ ነው። ስሜት ስንል አንድ ነገር ላይ ብቻ አይደለም። በብዙ መልኩ ስሜቶች አሉና እነዚህ ስሜቶች በብዙ መልኩ የሰው ልጅን ከቀጥተኛው መንገድ ያወጡታል። ለተፈጠረለት ዓላማ እንዳይውል እንቅፋት ይሆኑበታል። በተለይ አሁን ባለንበት አኺር ዘመን ላይ በተለያየ መልኩ ዓለም ላይ ያለውን ፈሳድ ቤቱ ቁጭ ብሎ ሞባይሉ ላይ ኮምፒውተሩ ላይ በተለያዩ ነገሮች ፈሳድን፣ መጥፎ ነገሩን፣ ሸር ነገሩን፣ ኸይር ነገሩን እንደዚሁ ከፈለገው አንድ እጁ ላይ ብቻ ቁጭ ብሎለታል። ዓለም በአጠቃላይ እንደ አንድ መንደር ሆኗል። በል እንደ አንድ ቤት ሆኗል። በዚህ ባለንበት ዘመን ወጣቱን የማጥመሚያ ወጣቱን ከዲን የማውጫ መንገዶች ብዙ ሆነዋል። ለዚህ ነገርም የኢብሊስ ጁንዶች የኢብሊስ ሰራዊቶች በዛ ብለው የተለያዩ ሲስተሞችን እየተጠቀሙ ወጣቱን ከዲኑ ለማራቅ እየሞከሩ ናቸው። መጽሔቱን ብትሉ፣ በየጊዜው የሚወጡ ማስታወቂያዎችን ብትሉ፣ ቻናሎችን ብትሉ፣ ኢንተርኔቶች፣ ቪዲዮዎች፣ የተለያዩ ፊልሞች፣ የተለያዩ ዘፈኖች፣ ድራማዎች፣ እነዚህ በአጠቃላይ ወጣቱን ለማበላሸት ወጣቱ ከዲን ይልቅ ስሜቱን እንዲያከብር ለስሜቱ እንዲሞት ለማድረግ የመጡ ናቸው። የመጥፎ ነገር ስሜቱን ለመቀስቀስ ለማነሳሳት የመጡ ናቸው። በተቻላቸው መልኩ ኃይላቸውን ያለ ያሌለ ኃይላቸውን ተጠቅመው ወጣቱ በሙስሊምነቱ እንዲያፈር ከነብዩ ሱና ይልቅ ከእስላማዊ መገለጫ ይልቅ የምዕራባውያንን ሱና እንዲያንጸባርቅ ወጣቱን እያደረጉት ነው። ንግግራቸውን ጥናታቸውን በሙሉ ወጣቱን ማጥመም ሆኗል። ስለዚህ ነው ጎማ ለማስታወቅ ሴቷ ተኳኩላ ለብሳ ተውባ ትመጣለች። ጎማ ማስታወቂያ የሚከታተለው ወጣት ከጎማ የበለጠ እቺ ወደ ጀሀነም የምትነዳውን ጎማ ሴቷን ነው የሚያየው። ሴቷም እንዲሁ የሆነ ማስታወቂያ በሚመጣበት ሰዓት ቆንጆ ሴት ተመርጣ ትመጣላታለች። የተፈለገው ከዛ ይልቅ ወይም ከሱ ጎን ለጎን እንደሷ ልበሺ እንደሷ ይግባሽ ንቄ ነው። በየጊዜው ይሄን በምታይበት ሰዓት ያቺ የለበሰችውን ልብስ ለመልበስ ጥረት ታደርጋለች። ይህ የወጣቱን አእምሮ ያበላሸዋል። ስለዚህ ነው እስላምን ለማጥፋት ከብዙ ሺህ ታንኮች አንዲት ዘፋኝ መልከ መልካም ሴትና አንዲት ብርሌ መጠጥ አስካሪ መጠጥ ይሻላል ይበልጣል ይላሉ። ኢዘን እነሱ ነቅተዋል፣ ገፍቷቸዋል። ያልነቃ ነው እኛ ነን፣ ያልነቃው ወጣቱ ነው። ስለዚህም ወጣቱ የወጣትነት እድሜው ብዙ ችግሮች ይገጥሙታል ማለት ነው። በዲን እስላም ቀጥ ማለት እየፈለገ የሆነች ጋዜጣ አምጥተው ይሰጡታል። በዚያ ጋዜጣ ስለሆነ ነገር ያነባል። በዚህ ዙሪያ ሰፋ ያለ ማስረጃ ለማግኘት ኢንተርኔት ውስጥ ይገባል። በዛው የጀሃነም መንገድን ይዞ አይወጣም፣ አላህ ያዘንለት ካልሆነ በስተቀር። በሆነ ነገር ዙሪያ አንዲት ቪዲዮ ከሆነ ቦታ ተቀንጭቦ ተወስዶ ብልቱዝ ይሰጣታል፣ ይሰጠዋል። አንድ መጥፎ ነገር ያዩበታል። በዚህ ዙሪያ ብዙ መጥፎችን ለማየት ከስር website ይሰጣቸዋል፣ ኢንተርኔት አድራሻ ይሰጣቸዋል። ከዛ የሐራሙ በር የወንጀሉ በር ይከፈትላቸዋል። ኸይር ነገር ላይ ቀጥ ማለት እየፈለጉ ወደ መጥፎ ነገር የሚጎትቱት ብዙ ሆነው ተገኝተው ያሸንፋሉ። አንዴ ብቻ ፊልም ለማየት የሆነ አዳራሽ እንሂድ ብላ ትወስዳታለች። ከዛ በኋላ በየእሁዱ በየሳምንቱ እሁድ ፊልም ቤት ነው ያለችው። በየሳምንቱ እሁድ ጫት ቤት ነው ያለው፣ ቁማር ቤት ነው ያለው። መንገድ ላይ ወጥቶ የተገላለጠችን ሴት በሚያይበት ሰዓት፣ ካፍቴሪያ ሄዶ የተገላለጠችን ሴት በሚያይበት ሰዓት ጭንቁ ሀሳቡ በአጠቃላይ ስለ ሴት ይሆናል። ሴቷም እንደዚሁ። ይሄኔ ቀስ በቀስ መጥፎ ነገር ውስጡ ላይ ያደገ ስሜቱን መከተል ያየለው ለዲን የነበረው ትኩረት ዝቅ ያለ ውስጡ የፈለገው እንኳ ቢሆን ለዚህም ነው ሞት ሲባል ድንግጥ ይላል። አንዳንዴ ኢማን ያለው ሰው ሲያገኝ ድንግጥ ይላል። የረሳችውን ሒጃቧን ዲን ያለው ሰው ፊት ለፊቷ ሲመጣ ትፈልገዋለች ፀጉሯ ላይ። ከሰላም አለይኩም ወአለይኩም ሰላም በፊት ሁሉ እጇ ጭንቅል ፀጉሯ ላይ ሲያርፍ ነው የሚታየው። ውስጣቸው ላይ በትንሹም ቢሆን አለ እስላማዊ ተጽዕኖ አለ። ገና እንዲጠፋ እንዲረሳ እያደረገ ያለው ስሜት መከተል ነው። ስሜታቸውን ብቻ እንደ እንስሳ ከሚከተሉ ሰዎች ጋር መዋልና የእነሱን አርአያ ለመከተል መሞከር ነው። ይህ አንዱ አቀበት ነው፣ አንዱ እንቅፋት ነው፣ አንዱ ጠላት ነው። ዲን ላይ ቀጥ እንደሚል ያደረገን ያለው ስሜትን መከተል ነው። የስሜትን በር ለመዝጋት መሞከር ያንተ ግዴታ ነው፣ ያንቺ ግዴታ ነው። ይህ ከባድ ፊትና ነው። መስገድ እየፈለግክ እንዳትሰግድ የሚያደርግህ ጓደኛ ካለ፣ መስገድ እየፈለግክ እንዳትሰግድ የሚልህ ስሜት ውስጥህ ላይ ካለ፣ ሒጃብ ማድረግ እየፈለግሽ ቁርአን መቅራት ደርስ መከታተል እየፈለግሽ የሚከለክልሽ ስሜት ካለ፣ እስላማዊ አለባበስ መልበስ እየፈለግሽ የምዕራባውያንን የከሃዲያንን አለባበስ እንድትለብሽ የሚጫንሽ ነገር ካለ ስሜታችሁን እየተከተላችሁ ነው ማለት ነው። ጉድጓድ ውስጥም አዘቅት ውስጥም ተገብቷል፣ እንዴት ነው መውጣት ያለብኝ ብሎ መጨነቅ ይገደላል። ቁርአን ከመስማት ይልቅ ዘፈን መስማት የሚቀለው፣ በል ቁርአን ሲከፈት የሚጨንቀው የሚጠበው፣ እስላማዊ መጽሐፍ ፊት ለፊቱ እንዲቀመጥ የማይፈልግ፣ እስላማዊ ጽሁፎችን ማንበብ ጭራሹኑ ጊዜ ማቃጠልና ኋላ ቀርነት መስሎ የሚታየው ከሆነ፣ ሐራምን እየሰራ ሐራም ነው ብሎ ትንሹን ከማይከብደው ማይጨንቀው ከሆነ ስሜቱን ለመገዛት ቃል ገብቷል ገብታለች ማለት ነው። ኢደን ከዚህ አስቸጋሪ ሁኔታ ለመውጣት ምንድነው መደረግ ያለበት? ይህ በየቦታው በየጊዜው ያለ ፊትና ነው። ገጠር ከተማ ሁሉ ወንድና ሴቱ ዘንድ ትልቁም ትንሹም ዘንድ ያለ ችግር ነው። ከዚህ ውርደት፣ ከዚህ ካቲማን ከሚያበላሽ ነገር፣ ከዚህ ከአላህ ከሚያርቅ ነገር፣ ከሸይጣን ጋር ከሚያቀርብ ነገር እንዴት ነው መውጣው በሚባልበት ሰዓት በአንደኛ ደረጃ ስሜትን መከተል የእንስሳ ባህሪ እንደሆነ ማወቅ ነው። ስሜትን መከተል አቅል ያለው የሰው ልጅ ባህሪ ሳይሆን የእንስሳ ባህሪ እንደሆነ ማወቅ። እንስሳ ነው ስሜቱን ተከትሎ የሚኖረው። ሁለተኛ ስሜትን ተከትሎ የመኖር መጨረሻውን ማወቅ፣ አቂባውን ማወቅ። እስከ መቼ ነው አላህን እያመፅክ አላህን እያስቀየምክ ስሜትን እየተከተለን የምንኖረው? እስከ መቼ ነው ሒጃብ ሳላደርግ አንድ ቀን ሙሉ አላህ የሚፈልገውን አይነት ሒጃብ ሳላደርግ ሰኪና ሳይኖረኝ ኢማን ልቤን ሳያረጥበኝ እስከ መቼ ነው የምኖረው? እስከ መቼ ነው ሌት ተቀን ዘፈን እየሰማሁኝ ፊልም እያየሁኝ የምኖረው? እስከ መቼ ነው ሐራም የሆነውን ዝሙት ምሰራው? እስከ መቼ ነው ሰላት ሳልሰግድ ምኖረው? ወይስ እስከ መቼ ነው ሰላትን እኔ እንደፈለግኩት ነካ ነካ አድርጌ የሚሄደው? በዚህ መልኩ ብሞትስ የሚል ውስጣችንን የሚወቅስን ስሜት እኛ ዘንድ ሊኖር ይገባል። ከመጥፎ ተግባሮች በሙሉ መራቅን መሞከር፣ ሌት ተቀን ማሰብ፣ መጨነቅ። በሞትስ በዚህ መልኩ ስንቶች ናቸው ዝሙት የሰሩ የሞቱ? ሐስቡነላሁ ወኒዕመል ወኪል። ወንጀል ሲሰራ የኖረ በወንጀል ሊሞት ነው የሚችለው። ኸይር ስራ ሲሰራ የኖረ በኸይር ስራ ነው ሊሞት የሚችለው። የሰው ልጅ ደግሞ አላህ ዘንድ ሲቆም የቂያማ ቀን በሞተበት መልኩ ነው የሚነሳው። ይህ ሊያሳስበን ይገባል። ሁለተኛ ረሱሉ ሰለላሁ ዐለይሂ ወሰለም ያስተማሩን ጥሩ ስነ ምግባሮች አሉ። እነዚህ ስነ ምግባሮችን መላበሳችን ነቢ ዘንድ እንድንቀርብ ያደርገናል። ከእነዚህ ስነ ምግባሮች መራቃችንና መራቆታችን ከነቢዩ የራቅንና ነቢዩ ዘንድ የተጠላን እንድንሆን ያደርገናል። ከነቢዩ የራቅን ከሱናቸው የራቅን እንደሆነ ሸይጣን ይጠጋናል። የሸይጣንን ባህሪ የተላበስን እንደሆነ ከሱ ጋር አብረን ጀሀነም መግባታችን የማይቀር ይሆናል። ሌላው ጥሩ ጓደኛ መምረጥ፣ ከጥሩ ሰው ጋር መዋል፣ ይሄ ሌላኛው መፍትሄ ነው። ና ሰላት እንስገድ፣ ና እስኪ ዳዕዋ እናድምጥ፣ የዛሬ እሁድ ነው እንዲህ አይነት ቦታ ላይ ፕሮግራም አለ፣ ዳዕዋ አለ፣ ሐዲስ አለ፣ ቅርአት አለ፣ እንሂድ የሚል የምትል ጓደኛ መፈለግ፣ ይህ እጅግ በጣም ይጠቅማል። ከሰለፎች መሃል አንደኛው ጓደኞቹን ሲያይ ምን ይል ነበር? አልሐምዱሊላህ ይመስገን ጌታዬ፣ ጓደኞቼን አብሮኝ የሚኖሩ ሰዎችን ና እንጨፍር፣ ና ኸምር እንጠጣ የማይሉ ጓደኞች የሰጠኝ ጌታ ይመስገን ይላል። አንተስ ምን አይነት ጓደኞች ነው ያሉ? ምን አይነት ጓደኞች ነው ያሉሽ? ሒጃብ ስትለብሺ የሚሳለቁብሽ፣ የሚያሾፉብሽ፣ ሰላት ስትይ የሚያሾፉብሽ ይቅሩብሽ። አብረሻቸው ጀሀነም እንድትወርጂ ያደርጉሻልና። ሌላው ለትልቅ ዓላማ እንደተፈጠሩ ማወቅ። የተፈጠርነው ልንበላ ልንጠጣ ለዛዛት አይደለም። قد هيئوك لأمر لو فطنت له فاربأ بنفسك أن ترعى مع الهمل። የተፈጠርከው አንተ ለትልቅ ዓላማ ነው ብታውቅ። እባክህ ለምን እንደተፈጠሩ ከማያውቁ ሰዎች ጋር አብረህ አትሁን። ካፍር እንደሆነ ይበላል፣ ይጠጣል፣ ይተኛል፣ ይሞታል። የቅያማ ቀን የጀሃነም እሳት እራት ይሆናል። ሙእሚን የተፈጠረው ሊሰግድ ነው፣ አላህን ሊገዛ ነው፣ ሞቶ ጀነት ሊገባ ነው።
ሙእሚን ሁን፣ ሙእሚን ሁኚ። ሐሳብ ጭንቅ የአኺራ ሐሳብ ከሌለባቸው ሰዎች ጋር እንዳትሆን። ሰው የተፈጠረው አላህን የሚገዛ ነው። ወጣቱ ደግሞ ለዲኑ፣ ለቁርአኑ፣ ለሸሪዓው የሆነ ነገር ለማድረግም ጭምር ነው የተፈጠረው። ስሜቱን ለማሸነፍም ጭምር ለፈተና ነው የተፈጠረው። ይህን ማድረግ እንችል ዘንድ ስሜታችን አሸንፈን ራሳችን ተስተካክለን ሌላውን ለማስተካከል እንሞክር እንችል ዘንድ፣ እንዲሁ ይሄ የስሜት የመከተልን ችግር ማሸነፍ እንችል ዘንድ፣ ይሄን እንቅፋት እናስወግደውና በሰላም እንሻገረው ዘንድ የሚረዱን ብዙ ነገሮች አሉ። አሁን የጠቀስናቸው። ሌላው ቆራጥነት መኖር አለበት። አርቆ ማሰብ መኖር አለበት። አዱንያ ትንሽ ጊዜና ሰብር ማድረግ አለብኝ የሚል እምነት ውስጣችን ላይ መኖር አለበት። በተጨማሪ ከወንጀሎች ሰብር ማድረግ፣ ይሄን ወንጀል ዛሬ በሰራው ትንሽ ጊዜ አስደስቶኝ በኋላ ጭንቅ ያመጣብኛል፣ ውጥረት ውስጥ ይከት፣ ስቃይ ውስጥ፣ ሀሳብ ውስጥ፣ ሀዘን ውስጥ ይከተኛል፣ ለቅያማ ቀን እሳት ውስጥ ያስገባኛል ብሎ አስታውሶ ወንጀሎችን ሰብር ማድረግ፣ ሐራም ከማየት መቆጠብ፣ ጾምን በተቻለ መልኩ ሰኞና ሐሙስን በወር 3 ጊዜ የሚጾሙትን የተለያዩ ጾሞች አጋጣሚዎች አሉ። እነዚህን መጾም፣ ሶላት በወቅቱ በጀማዓ መስገድ፣ ሐራምና ወንጀል ከሚሰራበት ቦታ መራቅ፣ ከዑለማዎች ጋር፣ ከሷሊሖች ጋር፣ ከጥሩ ሰዎች ጋር መዋል፣ ክፍት ሰዓቶችን በሆነ ነገር መሸፈን፣ ምንም ይሁን ምን ክፍት ሰዓት ካለ ወደ መጥፎ ነገር ይጎትታልና፣ ቁርአንን መቅራት፣ መማር፣ መሐፈዝ፣ በጥሞና እያስተነተኑ ማንበብ፣ ከተቻለ ደግሞ በጊዜ ማግባት፣ ሴቷም ትሁን ወንዱ በጊዜ ማግባት ብዙ ኸይር አለው። ይሄ ገና ነኝ እኔ እድሜ 20ዎች ላይ ነው ያለሁት፣ ብዙ ሀብቶችን አልሰበሰብኩም፣ የግል ቤት የለኝም፣ የግል መንቀሳቀሻ የለኝም። ሴቷም ደግሞ እኔ ተምሬ ቤተሰብ መርዳት አለብኝ፣ ተምሬ ለሆነ ቁም ነገር መብቃት አለብኝ። ይሄ ዲንን የጎዱ ከሆነ እንዲህ የሚባለው ሞኝነት ነው። ዋናው ነገር ዲን ነውና ወንዱም ሴቱ በጊዜ ማግባት እዛ እድል እንደተሳካ ሁሌ ደግሞ አላህ ከኛ ጋር ነው የሚል ስሜት ውስጣችን ላይ ማሳደር፣ አላህን መፍራት። ይህ ጥቂት ስሜትን ለመቆጣጠር የሚረዱ ነገሮች ናቸው። አንደኛውና የመጀመሪያው የወጣቱ እንቅፋት ስሜትን መከተል ብለን ስለነበረ ይህ መፍትሄው ሲሆን፣ ሁለተኛው ደግሞ ሹቡሃት ነው። የዲን እስላም ጠላቶች ከድሮ ጀምሮ እስከ ቅያማ ቀን ድረስ እስላምን ስሙን ለማጥፋት፣ እስላም ውስጥ ውዥንብር ለመፍጠር፣ ወጣቱ በዲኑ ላይ እርግጠኛ እንዳይሆን፣ መቶ በመቶ ጡማእኒና ኖሮት ጌታውን እንዳይገዛ ቀጥ እንዳይል አንዳንድ የሚያምታቱ የሚያደናብሩ ጥያቄዎችን ማንሳት ይታያል። እነዚህ ማምታቻዎች፣ እነዚህ ማደናበሪያዎች ወጣቱን ብዙ ጊዜ ያደናቅፉታል። ሰላት መስገድ እየፈለገ ምንድነው በቀን 10 ጊዜ የምትሰግደው? ረመዳን ከሰገድክ አይበቃህም እንዴ? ጁሙዓ ከሰገድክ አይበቃህም እንዴ? እስከናካቴው መስገድ ምን ያደርጋል? ዋናው ልብ ነው። ሌላ ጊዜ ደግሞ ሁሌ መስገድህ ትምህርት ላይ ተጽዕኖ ያሳድራል። ሁሌ መስገድህ ችግር ኢኮኖሚ ላይ ችግር ያመጣል። ሴቷንም ሒጃብ አድርገሽ መሄደሽ ኋላ ቀር እንድትሆኚ ያደርግሻል ወዘተ ብለው ሹብሃን ይለቃሉ። አስለን እስላም ሲመጣ ራሱ ለአረብ ብቻ ነው የመጣው የሚሉም አልጠፉም። ሰዎችን ከዲናቸው ለማራቅ፣ ሸይጣንና ስሜታቸውን እንዲገዙ ለማድረግ። ዲን አላህ Subhanahu Wa Ta'ala የመረጠው እንጂ ሰዎች የመረጡት አልነበረም። አላህ ደግሞ ሲመርጥ ለባሪያዎቹ በሙሉ ለዓለም ህዝቦች በሙሉ እንጂ ለአረብ ብቻ ብሎ የመጣው ዲን አይደለም እስላም። تبارك الذي نزل الفرقان على عبده ليكون للعالمين نذيرا ለዓለማት ሁሉ ማስጠንቀቂያ እንዲሆን ከሰው አልፎ ለጂንም ጭምር ነው። أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا። ጂኖች ሁሉ ረሱሉ ሰለላሁ ዐለይሂ ወሰለም ቁርአን መጥተው አድምተዋል። ወደ ቤተሰቦቻቸው ወደ ጓደኞቻቸው ሄደው ሁሉ ቁርአንን አስተምረዋል። ወእና ለማ ሰሚዕና الهدى آمنا به። ልክ ቀናውን መንገድ ስንሰማ ቁርአንን ስንሰማው አመንበት ያሉለት ቁርአን ነው ለዓለም የወረደው እንጂ እነሱ ስለካዱበት እኛ ብቻ ሆኖ አይደለም የተደነገገው። እነሆ እስላም ሙሉ ሃይማኖት እንዳልሆነ፣ እስላም ኋላ ቀር ዲን እንደሆነ፣ እስላም ከእንደገና መጠናት እንዳለበት፣ ከዘመኑ ጋር አይሄድም፣ ከሀገሩ ጋር አይሄድም። እስላም ሴት ልጅን በድሏል። እስላም የሴቶችን ሐቅ አልጠበቀም። ባል አራት እንዲያገባ ፈቅዶ ሴት አንድ እንድታገባ ፈቅዶላታል። ሴትን ከቤት እንዳትወጣ ልብስ እንድታጥብ ምግብ እንድትሰራ ብቻ አድርጓታል። ወዘተ የተለያዩ ነገሮች ይባላል። እስላም ሁሉንም ከጨለማ ለማውጣት ሁሉም ብቸኛውን የሆነው አላህን እንዲገዙ ከአላህ ሌላ ያለ ሁሉም እንዲተው ደካማ ፍጡር በመሆኑ የመጣ ዲን ነው። እስላም ህጎቹ ማንንም ሳይበድሉ ከሁሉም ጋር የሚሄዱ ህግጋቶች ናቸው። እስላም ሴትን አልበደለም።
ይልቁንስ የሴትን ነፃነት ያወጀ እስላም ነው። እስከነ ህይወቷ ትቀበር የነበረች ሴትን መቅበር ከከባድ ወንጀል የቆጠረ፣ ቂያማ ቀን ከሚነሱ ጥያቄዎች ሰውየውን ጀሀነም ከሚያስወርዱ ተግባሮች አንዱ ያደረገ፣ ሴት ልጅ ህፃን ሆና አባቷ እንዲንከባከባት፣ ለአካለ መጠን ደርሳ አግብታ ባሏ እንዲንከባከባት፣ አርጅታ ወልዳ ትልቅ ሆና ልጆቿ እንዲንከባከቧት ያደረገ እስላም ነው። ብዙ የካበተ ሀብት ቢኖራት ሁሉ ባሏ ላይ ወጪ ማድረግ አላዘዛትም፣ አላስገደዳትም። ባሏ ከየትም ሰርቶ አምጥቶ ያብላት ነው የሚለው። እቤት ንጉስ ሆና ቁጭ ብላ ባሏ ከውጪ ለፍቶ ደክሞ አምጥቶ እሷን እንዲቀልብ ያዘዘ ዲን ነው። ወላሂ ወቢላሂ ወተላሂ እንደ እስላም ለሴት ልጅ ነፃነቷን የጠበቀ የለም። ለሴት ልጅ መብቷን የጠበቀ የለም። ለሴት ልጅ የተከራከረና የተሟገተ የለም። ሁለት ሴቶችን ተንከባክቦ ያሳደገ እኔና እሱ ጀነት ላይ እንደዚህ ነን ብለው የመሀል ጣታቸውና መልካቻ ጣታቸውን ያሳያሉ ረሱሉ ሰለላሁ ዐለይሂ ወሰለም። በሌላ ሐዲሳቸው رفقا بالقوارير رفقا بالقوارير፣ ሴቶች ብርጭቆ ናቸው፣ የሚሰበሩ ናቸው፣ ነገሮችን አይችሉም፣ ራሩላቸው፣ እዘኑላቸው ይላሉ። ከዚህም አልፎ خيركم خيركم لأهله፣ ከእናንተ ውስጥ ከሰው ልጅ ጥሩ ማለት ለቤተሰቡ፣ ለሚስቱ፣ ለልጆቹ ጥሩ የሆነ ነው። በተቃራኒው ደግሞ መጥፎ ማለት ለሚስቱ መጥፎ የሆነ ሰው ነው ይላሉ። ማን ነው ታዲያ እንደዚህ ለሴት ልጅ ሐቋን የጠበቀው? አራት እንዲያገባ ፈቅዶ ሴት ልጅ እንዳታገባ ከልክሏታል። አቅል የማይቀበለው ሴት ልጅ የማትወደው ነገር ነው። ሴት ልጅም ማትወደው ነገር ነው። በንጹህ አስተሳሰብ ካሰበች በአንድ ጊዜ ከአንድ ወንድ በላይ ኖሯት አብራ መኖር አትችልም። ተፈጥሯም አይደለም። ግን አስተሳሰቡን ካበላሹት፣ በተለያዩ ቆሻሻ ነገሮች ከሞሉት ማሰብ ያሌለበት ሰው ሌላ ነገር ነው የሚያስበው። አስተሳሰቧን ቀይረው ተበላሽተውት ከሆነ አንዳንድ መንገድ ላይ ጠልፈው የወሰዷት ስመ አይሻ ስመ መይሙና ይሄን ልትል ትችላለች። ወላኪን የድሮ አይሻ አላለችም። የድሮ ሐፍሳ፣ መይሙና፣ ኸዲጃ፣ ሱመያ አላሉምና አትበይ። ራስሽን ጎንበስ ብለሽ አጥኚ። እስላም ምንም አልበደለሽም፣ ወንድም ሆይ አልበደለህም። ጨካኝ ነው ህጉ። ዲን አልእስላም ከሙስሊም ውጭ ያሉ ሰዎችን በተለያዩ ነገሮች ያስቸግራል ሲባል እንዲሁ ይሰማል። እስላም የሁሉንም ሐቅ ይጠብቃል። ማንንም አስቸግሮ አይልም። እስልምናን አልቀበልም ስላለ ባገኛችሁበት ግደሉት፣ ጨፍጭፉት አይልም። እነሆ እስላም የሰላም ዲን ነውና እንዲህ ብለን መዘርዘር የማንችለው ብዙ እስላም ላይ ጥርጣሬ እንዲኖረው፣ እንዲከፍር፣ ከዲን እስላም እንዲወጣ ወይም እስላም በስም ብቻ እንዲኖርበት እንድትኖርበት ያደርጋሉ። እነሆ ይሄ አንዱ ችግር ነው። ከዚህ ወጣ ስንል ትንሽ ዲን ውስጥ የገቡትን ደግሞ አንደኛውን ይሄ ሐዲስ ضعيف ነው ያሉ ጺሙን እንዲላጭ ያደርጉታል፣ ሹብሃ። ሌላኛውን ሱሪ መጎተት እኮ በኩራት ካልሆነ በስተቀር ችግር የለውም ይሉታል። ሴት ልጇን እነገሌ እኮ ንቃብ ማድረግ ሱና ነው ብለዋል። ዋናው በልብ ነው፣ ችግር የለውም፣ ከፈለግሽ አድርጊ ከፈለግሽ ተይ። ሰለፎችን መንገድ መከተል በዚህ ጊዜ ከኛ ሀገር ጋር አይሄድም፣ ከኛ ጊዜ አይሄድም። በአንድ በኩል ከዲን እስላም ውጭ ያሉ ጠላቶች እስላምን እንደዚህ ይፈረካክሳሉ። አንዳንዴ ደግሞ እስላም ውስጥ ያሉ አንዳንድ አንጃዎች ግሩፖችም እዚህ ጋር ሒጃብ ዋጅብ ነው፣ እዛ ጋር ደግሞ ሒጃብ ዋጅብ አይደለም፣ ችግር የለውም፣ እዚህ ጋር ሱና ነው፣ እዚህ ጋር ሙባህ ነው፣ ከፈለግሽ አድርጊ ከፈለግሽ ተይው። ወጣቱንም እንደዚሁ ሲመላጨት ችግር የለውም፣ ብትላጨውም ባትላጨውም ያው ነው። ሱሪ ማሳጠር ልብስ ኢማን በልብስ አይደለም ሲባል ይታያል። እነዚህ አይነት ሹብሃዎች ማምታቻዎች ወጣቱ አንዳንዴ አቀበት ይሆኑበታል፣ እንቅፋት ይሆኑበታል። ቀጥ እንዳይል ለተፈጠረበት ዓላማ እንዳይቆም ያደርጓል። አምና ረመዳን ላይ ጠንክር ብሎ ኢዕቲካፍ ላይ ብዙ ትምህርቶችን ተምሮ ወጥቶ የቀጣዩ ዓመት ላይ የተሻለ ሆኖ ይመጣል ሲባል መሀል ላይ አንድ ሸይጣን ይጠልፈዋል፣ ወይም ከውጭ ወይም ከውስጥ ሲሙን ላጭቶ ልብሱን ጎትቶ ሌላ ነገር ሁሉ መስሎ ይታያል። ምን ነው ሲባል خلاص ኡስታዝ ገሌ እንደዚህ አለኝ። አይ ኡስታዝ هذا ኡስታዛችን ነብዩ ናቸው ሰለላሁ ዐለይሂ ወሰለም ያሉትን ሁሉ የምንከተላቸው ኡስታዛችን ነብይ ናቸው። ከዛ ውጭ ከዛ በታች ያሉ ኡስታዞች ጥሩ ነገር ካሉ እንማራለን፣ እንከተላቸዋለን። መጥፎ ነገር ያሉ እንደሆነ ፊታቸው ላይ እንወረውረዋለን። ረሱልን ነው የምንከተለው ሰለላሁ ዐለይሂ ወሰለም። የድሮ ሰለፎችን ነው የምንከተለው። በዘመኑ ፊትና በዝቷል። በዘመኑ ፊትና በዝቷል። ትናንት ሱና ይባል የነበረ ነገር ዛሬ ቢድዓ ሁሉ ሊባል ይችላል። ትናንት ዋጅብ ይባል የነበረ ነገር ዛሬ ሙባህ ሁሉ ሊባል ይችላል። ማስረጃ ተይዞ ግን ችግር የለውም። ስሜትን ተከትሎ አንዳንድ ነገሮችን ለማስተካከል ተብሎ ከሀገር ጋር ከህግ ጋር ከባህል ጋር ለመሄድ ተብሎ ወይም ደግሞ የሆነችን ነገር ለማግኘት ተብሎ ብዙ ነገር ከስር ሱና ይተዋል፣ ዋጅብ ይተዋል። የወጣቱ አንድ ችግር ይሄ ነው። ወጣቱ በአንድነት እንዳይጓዝ፣ ጠንካራ ዒልም እንዳይማር፣ በዲኑ ጠንከር ብሎ ለዲኑ የሆነ ነገር እንዳያደርግ፣ ለቀጣይ ትውልድ የሆነ ነገር ቆንጆ ነገር ሰርቶ እንዳያልፍ እያደረጉት ያሉ ችግሮች መሃል አንዱ ይሄ ነው። አርአያ ይሆናሉ የሚባሉ ሰዎች ዲኑ ላይ ወደፊት ወደ ኋላ ሲሉ ገባ ወጣ ሲሉ ወጣቱ ላይ ሹብሃ እንዲጠራጠር የሚያደርገውን ነገር ሲነዙበት፣ በዚህ በኩል ሐራም ነው አንዱ ኡስታዝ ያለውን ነገር ሌላኛው ኡስታዝ ሐላል ነው ሲል፣ አልፎም ደግሞ ዑለማዎች ሐራም ነው ብለው የተስማሙበትን ነገር ሐላል ነው ሲሉ ዘፈን ሐላል ነው ብሏል ዶክተር እገሌ፣ ሼክ እገሌ። ሴት ልጅን መጨበጥ ችግር የለውም ብሏል። ሴት ልጅ ፊቷን ገልጣ ብትሄድ ችግር የለውም። ከዚህም አልፎ ጠጉሯን ከፍታ ትምህርት ቤት ብትማር ችግር የለውም። ይሄ በአጠቃላይ የወጣቱ አንድ ሙሽኪላ ነው። በዚህ አይነቱ ችግር የተጠቃ ወንድሜ ሆይ፣ የተጠቃሽ እህቴ ሆይ፣ ዲን በጥርጣሬ አይደለም የሚመራው። ዲን ከሰዎች አፍ ብቻ አይደለም የሚወሰደው። እነሆ ረሱል አሉ ሰለላሁ ዐለይሂ ወሰለም። ከዛ በፊትም ቁርአን አለ፣ አላህ አለ። ዲናችን አማና ነው። ዲናችን ከየት መውሰድ እንዳለብን እንወቅ። የመጀመሪያውን በምናይበት ሰዓት ስለ ዲን አልእስላም ምንም ግንዛቤ የሌለው በል የዲን ጠላት መጥቶ መጽሐፍ ቅዱስ ላይ እንዲህ ይላል፣ ቁርአናችሁ ላይ እንዲህ ይላል ብሎ አፉን በሚከፍትበት ሰዓት አንተን የምሰማበት ጆሮ የለኝም። قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد አንብበህበት አንብበሽባት ልትሄዱ ልትርቋቸው ይገባል። ዲኔ ላይ ምንም ጥርጣሬ የለኝምና ችግር ካለም ቀጥሎ ኢንሻአላህ ችግሩ በምን መልኩ መመለስ እንዳለበት እናያለን። አማ በእስላም ስም እስላም ውስጥ ተኮኖ ለሚፈጠረው ውዥንብር መፍትሄው ዒልም ነው። የዚህ ትልቅ በሽታ መፍትሄው ዒልም ነው። ዒልም ደግሞ ከቁርአንና ከሐዲስ የተውጣጣ ዒልም መሆን አለበት። ቁርአንና ሐዲስ ውስጥ ያለን ነገር በሙሉ ልንቀበል ይገባል፣ ሳሂህ ሐዲስ ከሆነ። ከቁርአንና ከሐዲስ ውጪ ያሉ ነገሮች እንዲሁም ከሰዎች ፍልስፍና የተገኙ ነገሮችን ልንተዋቸው ልናርቃቸው ይገባል። ቁርአንን በመቅራት ሐዲስን በመያዝ እንድናመነታ የሚያደርጉን ጥርጣሬ ውስጥ እንድንገባ የሚያደርጉን ነገሮች ሁሉ ይወገዳሉና ቅጥፈቶች በአጠቃላይ ታውቆ ይራቃሉና ትክክለኛ የሆነን ዒልም ቁርአን ሐዲስን ሰለፎች በተገነዘቡት መልኩ አሁንም አንዱ ሙሽኪላችን ሁሉም ሰው ፊትና ይዞ ሁሉ ቁርአን ሐዲስን ማስረጃ ሊያቀርብልህ ሊያቀርብልሽ ይችላል። ሁሉም ሐቅ ይመስላል። ይሄም የሆነ ነገር ብሎ ቁርአን ያመጣል፣ ይህም ቁርአን ያመጣል፣ ይህም ሐዲስ ያመጣል። ይሄ ምን ብለን በሩን እንዘጋዋለን? በዚህ መልኩ ለምን ሰሐቦች አልተረዱትም? በዚህ መልኩ ሰሐቦች ለምን አልተረዱትም? ታዲያ እኛ የምንከተለው ማንን ነው? ሰሐቦችን። ለምን? ከረሱል ጋር አብረው ስለነበሩ፣ ያልገባቸውን ጠይቀው ከረሱሉ አንደበት ስለተረዱ፣ አላህ የመረጠው ክፍለ ዘመን ይሄ የመረጠው ክፍለ ዘመን ውስጥ የነበሩ ሰዎች ስለሆኑ። ስለዚህ ይሄን አንቀጽ ያነበብከውን አንቀጽ አብዱላህ ኢብኑ አባስ አልቀራውም ወይ? አብዱላህ ኢብኑ ዑመር አልቀራውም ወይ? ሐዲሱንስ እነሱ አይደለም ያወሩት? ይሄን ለምን አልተረዱም? እነሱ ያልተረዱትን ተረዳው ካለ አንፈልግህም። فإن آمنوا بمثل ما آمنتم به فقد اهتدوا። ከሰሃቦች በኋላ የሚመጡ ሰዎች ሰሃቦች ያመኑትን አይነት እምነት ካመኑ፣ የሄዱበትን አይነት አካሄድ ከሄዱ ቀናውን ጨብጠዋል፣ ቀጥተኛው መንገድ ይዘዋል። እምቢ ካሉማ ጠመዋል፣ እምቢ ካሉ ጠመዋል፣ ተሳስተዋል። ስለዚህ ሰሃቦች ያልተረዱትን በፍልስፍናዬ፣ በዘመናዊ ትምህርቴ፣ በአእምሮዬ ስፋት ከዘመኑ ጋር የሚሄዱ ነገሮችን አጥንቼ እንዲህ ደረስኩኝ የሚልን ሰው አንፈልግም። የዲን ጠላት እንጂ ለዲን ኸይር የሚያስብ አበደን አይደለም። ዲን ፍልስፍና አይደለም። በብዙ መልኩ ሹብሃዎችን ሊጥሉብህ፣ ሹብሃቶችን ሊጥሉብሽ ይጥራሉና ጥንቃቄ ይደረግ፣ ዒልም ይኖራል። ዒልሙ ደግሞ አሁን እንዳልነው ከቁርአንና ከሐዲስ የወጣ ሆኖም ደግሞ ሰሃቦች በተረዱት መልኩ የተረዳ ነው ዒልም መሆን መቻል አለበት። ዒልም ተብሎ ክታብ ስለተቀራ ብቻ ዒልም አይሆንም፣ የሰሃቦችና የደጋግ ቀደምቶች ዒልም ካልሆነ በስተቀር። ኢዘን ይሄን ችግራችን በዒልም እንቀርፈዋለን። ወጣቱ ካለበት ችግር፣ ሴቷ ካለችበት ችግር፣ ከተለያዩ ጨለማዎች፣ ከተለያዩ ፈተናዎች የሚያወጣ መፍትሄ ነው ዒልም። ማንም መቶ ሊጫወትበት አይችልም። ዒልም ያለው ሰው አፋፉን የሚያስይዙ ማስረጃዎችን ማቅረብ ይችላል። በትክክለኛው ዒልም ወጣት ይሄ የእስላም ሸሪዓን የእስላም ህግጋትን ያወቀ እንደሆነ፣ እነዚህ ህግጋቶች ደግሞ የሰው ልጅን ለመጥቀም የተደነገጉ እንደሆኑ ሲያቅ፣ የሰው ልጅ በሰላም እንዲኖር ተከባብሮ እንዲኖር የተደነገጉ መሆናቸውን ሲያቅ፣ ኢማን፣ አማን፣ ሰላም፣ ደስታ እንዲኖር ተብሎ የሰረቀ ሰው እጁ ይቆረጥ፣ ዝሙት የሰራ ሰው አግብቶ ከነበረ ይገደል፣ ካላገባ ደግሞ ተገርፎ ለአንድ ዓመት ይራቅ ሲባል ለሀገሩ፣ ለህዝቡ፣ ለሰላም ሲባል የተደነገገ እንደሆነ በማወቁ ሊያምታቱ ሰዎች ይሄን ሲያቀርቡለት ምክንያቱን ይጠቅሳል፣ መልሶቹን ይሰጣል ማለት ነው። እንዲሁ ወጣት እውነተኛ ትክክለኛ ዒልም ሲኖረው ዲን እስላም ማንንም እስላም ውስጥ ግባ ብሎ አላስገደደም። لا إكراه في الدين ብሏል። እንደ እስላም ሰላም ያለው ዲንም የለም። ሌሎች ሃይማኖቶች ናቸው እንደነሱ ሃይማኖት የማይከተል ሰው የሚጠሉት፣ አዛ የሚያደርጉት፣ የሚያስቸግሩት። እንደ እስላም የሁሉንም ሐቅ የሚጠብቅ ሰው የለም። አልሰልምም ካለ ጂዚያ ከፍሎ መኖር ይቻላል።
አልሰልምም ካለ ሌሎች ሙስሊሞችን ሳያስቸግርና እስላማዊ እንቅስቃሴ የሚያደርጉ ሰዎችን ሳያደናቅፍ መኖር ይችላል። እስላም የኸይር ነገር ሁሉ ሃይማኖት ነው፣ የዕልም ሃይማኖት ነው። የብዙ ነገሮችም አሁን ያሉ ቴክኖሎጂዎችም ጭምር ምንጩ እስላም ነው። እስላም በሁሉም ነገር ሙሉ የሆነ ሃይማኖት ነው። ለዓለም በሙሉ የሚበጅ ህጎችን የያዘ ዲን ነው። በኢኮኖሚውም ቢባል በማህበራዊ ህይወትም ላይ ቢባል እስላም ምንም እንከን የሚወጣለት አይደለም። ዓለምን በሙሉ ማስተዳደር መምራት የሚችል ዲን ነው። ዛሬ ዓለም የኢኮኖሚ ቀውስ ሲያስቸግረው ገንዘባቸውን በእስላማዊ መንገድ ለመያዝ እየሞከሩ አይደል እንዴ? ሙስሊም ባለሙያዎችን እያማከሩ አይደል እንዴ? ልባቸው ያውቃል፣ ግና ለመተግበር ኩራት ይዟቸዋል። ስለዚህ ይሄን ውብ የሆነን እስላም ሙሉ የሆነን እስላም ሹብሃ በመጣል በማደናገር እንድጠላው፣ እንድትርቂው፣ እንድታፍርበት ሊያደርጉ አይገባም። አውቀን ተጠንቅቀን እነሱን ወደኛ ልንጎትታቸው ይገባል። ሌላኛው የወጣቱ ችግር ሶስተኛው አርአያ ማጣት ወይም አርአያን አለማወቅ። ማንን አርአያ ላድርግ፣ ማንን ሞዴል ላድርግ ብሎ ወጣቱ ተጨንቆ ፈልጎ አርአያዬን አገኘው ብሎ በሚያውቀው በሚያምነው አርአያ አለመመራት፣ ይሄ ትልቅ ምሽኪላ ነው። ወደፊት ሲያይ ወደ ሐቅ የሚመራው አስተማማኝ የሆነ ሰው አያገኝም። ወደ ግራም ሲያይ ስሜቱን ነው የሚያገኘው፣ ወደ ቀኝም ሲያይ ስሜቱን ነው። ከፊቱም ከኋላ የከበበው በአጠቃላይ ሸርና ፊትና ነው። ይሄኔ የሚያደርገውን ሲያጣ እሱ ራሱን መምራት ይጀምራል። ሸይጣን ይመራዋል። ከዙሪያ ያሉ የተለያዩ ነገሮች ተጽዕኖ ያሳድሩበታል። ስሜቱን ይከተላል። አንዳንዴም ደግሞ በእስላም ስም እስላምን የሚያባላሹ ሰዎችን ሲያይ የባሰ ለእስላምና ሙስሊም ሆኖ ጠንክሮ ለመኖር ያለው ፍላጎቱ ይወርዳል። እነዚህ ሰዎች እንዲህ የሆኑት እኔስ ምን ልሆን ነው ብሎ ወደ ኋላ ይላል። አንዳንዴ አርአያ ይሆናሉ ተብሎ የሚጠበቁ፣ የነቢ ምትክ ይሆናሉ ተብሎ የሚጠበቁ የአኽላቃቸው፣ የስነ ምግባራቸው፣ የአነጋገራቸው መጥፎነት የባሰ እንዲሸሽ ሁሉ ያደርገዋል። ያለበት መንገድ ጥሩ እንዳልሆነ ሲያቅ የመስጂዱ ኢማም ጋር ሲጠጋ የመስጂዱ ኢማም በአኽላቁ ጥሩ ካልሆነ፣ ሰው ማያቀርብ ከሆነ፣ ፈገግ ማይል ከሆነ የባሰ ይሸሻል። ኹጥባ ሲያደርግ ወቅታዊ ችግሮችን አንስቶ ቀስ ብሎ ለሰዎች ማያስረዳ ከሆነ፣ የሚቆጣ ከሆነ፣ ቀስ ብሎ ሰው የማያስረዳ ከሆነ የባሰ ይሸሻል። ወላጆቹንም በሚያይበት ሰዓት ዲን የማያውቁ ከሆኑ፣ ስሜታቸው የሚከተሉ ከሆኑ፣ ወይም ደግሞ እነሱ ባደጉበት መልኩ ብቻ እንዲያድግ የሚገፋፉት ከሆነና ከጊዜው ጋር ከዲኑ ጋር የሚሄድ አስተዳደግ ካላሳደጉት ሌላ ችግር ውስጥ ይገባል። ይሄኔ የት ልሂድ፣ ማንን ልከተል የሚል ጭንቅ ውስጡ ላይ ይኖራል። ፊት ለፊት የሚያገኘው ማንን ነው? ወደ ሸር የሚጣሩ ሰዎችን ነው፣ ሸረኞችን ነው፣ እብሊስን ነው፣ የእብሊስ ሰራዊቶችን ነው የሚያገኘው። ወዶም አንዳንዴ ሳይወድም ከዙሪያው ያለው ነገር ጫና አድርጎበት እዛ ውስጥ ይገባል። እህታችንም እንዲሁ ነገር ውስጥ ትገባለች። ጎረቤት ያለችዋ ጓደኛዋ አስቸጋሪ ሰው ከሆነች፣ መጥፎ ከሆነች፣ ካፍር ከሆነች እሷ ጋር ሄዳ በመዋል በማደር የእሷን ባህሪ በሂደት ትላበሳለች። አላህ ይጠብቀን ኩፍር ውስጥ እስከ መግባት ድረስ ከካፍር ወንድ ጋር ታገናኛታለች። መጨረሻ ላይ ሐራም ላይ ወድቆ ዲኗን ትታ መስቀል አንጠልጥላ ከካፍር ጋር ተጋብታ ሁሉ የምትኖርበት ክስተት ይፈጠራል። ኢዘን አንተ የመስጂዱ ኢማም ሆይ፣ አንተ አካባቢው ያለህ ኡስታዝ ሆይ፣ እናንተ ወላጆች ሆይ፣ ዲኑን ለማስፋፋት የምትሞክሩ ሁሉም በአጠቃላይ ሙስሊሙ አንዱ ከአንዱ የሚሻል በአጠቃላይ የወጣቱ ችግር አርአያ ማጣት፣ መሪ ማጣት መሆኑ ታውቆ በተቻለ መልኩ ወጣቱን ማስተማር የሁላችንም ግዴታ ነው። ለወጣቱ የሚሆነውን ትምህርት በማቅረብ በማስተማር በተቻለ መልኩ ለዘብ ብሎ ወጣቱን ስሜቱን ማሸነፍ እንዲችል ጠጋ ብሎ ሳይቆጡት ብዙም ሳይወቅሱት አባብሎ መያዝ የኡስታዞች፣ የአስተማሪዎች፣ የኢማሞች፣ የወላጆች፣ የቤተሰብ ኃላፊዎች ግዴታ ነው። ረሱሉን ሰለላሁ ዐለይሂ ወሰለም አርአያ ማድረግ እንዳለባቸው፣ ረሱል የሰላም ነቢይ እንደሆኑ፣ የሰው ልጅን ሐቅ ለማስከበር የመጡ፣ ሁሉም ሰው አላህን ሱብሓነሁ ወተዓላ ፈርቶ እሳቸውን ተከትሎ የኖሩ እንደሆነ በጀነት የሚያበስሩ መሆናቸው መናገር። ነዓም የረሱሉን ሰለላሁ ዐለይሂ ወሰለም ሱና እንዲከተሉ ማድረጋችን በሁሉም ነገር ነቢ ሰለላሁ ዐለይሂ ወሰለም ሙሉ አርአያ መሆናቸው አለባበስ ላይ፣ ንጽህና አጠባበቅ ላይ፣ የትዳር ህይወት ላይ፣ ማህበራዊ ህይወት ላይ ረሱሉ ቆንጆ ምሳሌ እንደሆኑ የነገርነው እንደሆነ የወጣቱ ችግር ይፈታል። ነቢዩ ከሚስታቸው ጋር እንዴት ይኖሩ ነበር? ለትዳር ህይወታቸው ምን ይመስል ነበር? ከጎረቤታቸው ጋር እንዴት ይኖሩ ነበር? ከጓደኞቻቸው ጋር እንዴት ይኖሩ ነበር? ገጠር የሚኖር ዛሂር የሚባል ጓደኛ ነበራቸው።
ረሱሉ ሰለላሁ ዐለይሂ ወሰለም ወደ ገጠር ሲሄዱ ይዘይሩታል፣ ወደ ከተማ ሲመጣ ይዘይራቸዋል። ከከተማ ወደ ገጠር ሲሄዱ ከከተማ የሚገኙ ነገሮችን ገዝቶ ይወስዱለታል፣ ከገጠር ሲመጣ ከገጠር የሚገኙ ነገሮችን ያመጣላቸዋል። ከዕለታት አንድ ቀን ቤታቸው መጥቶ አጣቸው። ከዛ ገበያ አካባቢ ሆኖ ሳለ ረሱሉ ሰለላሁ ዐለይሂ ወሰለም ቤት መጥተው ሲነገራቸው ገበያ ፈልገውት አገኙት። በኋላ መጥተው አቅፈው ያዙት ረሱሉ ሰለላሁ ዐለይሂ ወሰለም። ከዛ ይሄን ባሪያ ማን ነው የሚገዛው? ይሄን ባሪያ ማን ነው የሚገዛው ብሎ ከሱ ጋር ይቀልዱ ነበር። ኢደን ረሱሉ ሰለላሁ ዐለይሂ ወሰለም ከጓደኛ ጋር በምን መልኩ እንደሚኖር፣ ከሐቅ ያራቀ ቀልድ መቀለድ እንደሚቻል፣ ከጓደኛ ጋር መዋደድና መጠያየቅ እንደሚቻል እያሳዩት ነው። እና ዲን ውስጥ ቀጥ ብለህ ግባ ሲባል ጓደኛ አይኖርህ፣ አትጫወት፣ አትቀልድ ማለት በፍጹም አይደለም። ከሚስታቸው ጋር እንደዚሁ ረሱሉ ሰለላሁ ዐለይሂ ወሰለም ከአይሻ ጋር እየበሉ እየጠጡ ይጎራረሱ እንደነበረ፣ አልፎ ተርፎ አጥንት እየበሉ ሳለ አይሻ የነከሰችውን ቦታ ፈልገው የቱ ጋር ነው የነከስሽው ብለው ይነክሱ እንደነበረ፣ በዚህ መልኩ የቤተሰብ ፍቅራቸውን ይገልጹ እንደነበረ አርአያ ማድረግ ረሱሉን ሰለላሁ ዐለይሂ ወሰለም እንችላለን። አለባበስን በተመለከተ በምናይበት ሰዓት አላህ Subhanahu Wa Ta'ala ኩራትን እንደማይወድ፣ ኩራት የአላህ ክብር እንደሆነና የአላህን ክብር የሚወስድ ሰው አላህ እንደሚቀጣው ወዘተ በሚናገሩበት ሰዓት ከኛ መሃል አንድ ሰው ልብሱ ጥሩ እንዲሆን፣ ጫማው ጥሩ እንዲሆን እንዲያምር ይፈልጋል። ታዲያ ይሄ ኩራት ነው እንዴ ብለው ሰሐቦች ሲጠይቋቸው ይሄማ ኩራት አይደለም፣ አላህ ቆንጆ ነው፣ ቆንጆ ቆንጆ መሆኑን ይወዳል። ኩራት ማለት ሰውን መናቅና ሐቅን መመለስ ነው፣ ሐቅን አልቀበል ማሻፈረኝ ማለት ነው ሲሉ፣ ሌላ ጊዜ አላህ Subhanahu Wa Ta'ala ሀብት ከሰጠህ ሀብቱ ላይህ ላይ ይታይ፣ ጥሩ ልበስ፣ ጥሩ ብላ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ኢዘን በዚህ መልኩ ብዙ ማንሳት እንችላለን፣ ግና ከርዕሱ እንዳንወጣ ሰግተን እናቁመውና አርአያችን ነቢ ናቸው። ሁሉም ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አይነት ሰው ናቸው። እንምሰል እሳቸውን፣ እሳቸውን አርአያ አድርገን እንሂድ። እሳቸውን መከተል፣ እሳቸውን ለመምሰል መሞከር እስር ቤት መግባት በፍጹም አይደለም። ዲን ያሌላቸው ኢማን ያሌላቸው እንደሚጠረጥሩት ለሁሉም ችግር መፍትሄ እንድናገኝ አርአያችን የሆኑት ወደ ነቢ ጋር ሰለላሁ ዐለይሂ ወሰለም እንምጣ። ኢማም አሕመድ በዘገቡት ሐዲስ አንድ ወጣት እሳቸው ጋር መጣ፣ ረሱል ጋር ሰለላሁ ዐለይሂ ወሰለም። አንተ የአላህ መልእክተኛ ሆይ ዝሙት መስራት ፈልጋለሁ፣ ፍቀድልኝ ዝሙት ልስራ አላቸው። ተመልከቱ፣ ነብዩ ከወጣቱም ጋር ከሴቱም ጋር ከወንዱም ጋር ከትልቁም ጋር ከትንሹም ጋር የነበራቸው ትስስር ምን እንደሚመስል። ወጣቱም ነቢ ጋር ይመጣል፣ ሴቷም ነቢ ጋር ትመጣለች፣ የገጠሩም ሰው ነቢ ጋር ሰለላሁ ዐለይሂ ወሰለም ይመጣል። ሚስትም ስትበደል ነቢ ጋር መጥታ ያለውን ችግር ትነግራቸዋለች፣ ችግሩን ይፈታሉ። ኹጥባ ወጥተው ያደርጋሉ። እናንተ ወጣቶች ሆይ ብለው ወጣቶችን የተመለከተ ኹጥባ ንግግር ያደርጋሉ። ይህ ሰው መጥቶ ነብዩ ሰለላሁ ዐለይሂ ወሰለም አርአያውን፣ መሪውን፣ ቁድዋውን አማከራቸው። ያውም ወንጀል ነው ጉዳዩ። ዝሙት ልስራ ፍቀድልኝ አላቸው። ከዙሪያ ከነቢ አጠገብ የነበሩ ሰዎች ይገለምጡት ይቆጡት ጀመር። ረሱሉ ሰለላሁ ዐለይሂ ወሰለም ይህን ሁሉ ያያሉ። ፍቀድልኝ ዝሙት ልስራ። ሰዎች ኧረ ተው አታፍርም እንዴ ዝም በል ይሉታል። ነብዩ ሰለላሁ ዐለይሂ ወሰለም ና ወደ እኔ አሉት። አሁን ወጣቱን ሁላችንም ሰብስበን ለመያዝ አንዱ ካንዱ የተሻለ እንደሆነ በሚሻልበት ነጥብ ላይ ያን ወንድሙ አስጠግቶ መምከር፣ አንተ ሰላት ትሰግዳለህ ያ አይሰግድም፣ እንዲሰግድ በጸባይ አባብሎ ማሰገድ፣ ከሴት ጋር መጥፎ የሆነ ግንኙነት አለው፣ ያን ግንኙነቱን እንዲያስተካክል፣ ከወንድ ጋር መጥፎ ግንኙነት አላት፣ ያን ግንኙነቷን እንድታስተካክል ማድረግ የሁላችንም ግዴታ ነው። በተለይ በተለይ ዲን ላይ የሚንቀሳቀሱ ሰዎች ጠጋ በል አሉት ረሱሉ ሰለላሁ ዐለይሂ ወሰለም። አንተ ቀልበ ደረቅ፣ አንተ አይን አውጣ፣ አንተ ሙናፊቅ። እሳቸውም አላሉትም፣ ከዙሪያ ያሉ ሰዎችም ይሄን አልተጠቀሙም። ግና አደብ ያዝ በሚሉት በሚቆጡት ሰዓት ነብዩና ወደ እኔ አሉት። ጠጋ አለ፣ አጠገባቸው ቁጭ አለ። ረሱሉ ሰለላሁ ዐለይሂ ወሰለም ችግሩን ማከም ጀመሩ። ዝሙትን ለእናትህ ትወደዋለህ ወይ አሉት። አንድ ሰው እናትህ ላይ ዝሙት ቢሰራ ደስ ይልሃልን? አልወደውም አላቸው። እንዲሁ ነው የሰው ልጆችም ለእናታቸው ዝሙትን አይወዱም። ለልጅህ ትወደዋለህ ወይ? ልጅ ብትኖርህ ልጅህ ላይ አንድ ሰው ዝሙት ቢሰራ ትወዳለህ ወይ? አልወደውም አላቸው። ረሱሉ ሰለላሁ ዐለይሂ ወሰለም ሰዎች እንደዚሁ ለልጃቸው ዝሙትን አይወዱም። ለእህትህ ትወደዋለህ ወይ? ወላሂ አልወደውም። ሰዎች እንደዚሁ ለእህታቸውም አይወዱትም። طيب ለአክስትህ ትወደዋለህ ወይ? አክስትህ ዝሙት ብትሰራ የሆነ ሰው ላይ ዝሙት ቢሰራ ትወዳለህ ወይ? ወላሂ አልወድም። እንዲሁ ሰዎችም ለአክስታቸው አይወዱትም። እንግዲህ ዝሙት ሲሰራ ከነዚህ አንዱ ላይ ነው፣ ወይም የአንድ ሰው እናት ላይ ነው፣ ወይም እህቱ ላይ ነው፣ ወይም ልጁ ላይ ነው፣ ወይም አክስቱ ላይ ነው፣ የሱ የሆነ ሰው ቤተሰብ ላይ ነው የሚደረገው። የዚህ ዘመድ ባትሆን የዛ ዘመድ ናት። እንዲሁ ወንድሞችህ ወገኖችህ አይወዱትም ዝሙትን። ከዛ ረሱሉ ሰለላሁ ዐለይሂ ወሰለም ደረቱ ላይ እጃቸውን አስቀመጡና ምን አሉ? اللهم اغفر ذنبه وطهر قلبه وحصن فرجه። ጌታዬ ሆይ ወንጀሉን ማረው፣ ልቡን አጥራለት፣ ከዝሙትም ከሐራምም ብልቱን ጠብቅለት በማለት ረሱሉ ሰለላሁ ዐለይሂ ወሰለም ዱዓ አደረጉለት። فلم يكن الفتى بعد ذلك يلتفت إلى شيء። ይህን ዱዓ ነቢ ካደረጉለትና በዚህ መልኩ ካከሙት በኋላ በሰብሩ በትዕግስት ቀስ ብለው አሳማኝ የሆኑ ተጨባጭ ነገሮችን ሰጥተው ችግሩን ከቀረፉለት በኋላ እንዲህ አይነት ፊትና ሸር ውስጥ ዘር ብሎ ሁሉ አያይም ነበር። ይህን ለመስራት አያስብም ነበር። ሐዲሱን አልባኒ ሰሂህ ብለውታል። ይሄ ነው ሊሆን የሚገባው። አርአያ ይኖረን። አርአዮቻችን እንደዚህ መንገዱን የሚከፍቱልን ረሱል ሰለላሁ ዐለይሂ ወሰለም ናቸው። ሐዲሳቸውን እንቅራ። ዑለሞች ናቸው። ጠጋ ብለን ዕልም እንቅሰም፣ እንጠይቃቸው፣ ጓደኛ እናርጋቸው። በተቻለ መልኩ ዕልም ካለው ሰው ጋር ጠጋ እንበል። ኸይር ነው ሁሌ የምናገኘው። ይሄ ሆኖ ሳለ ግን ወጣቱ አርአያውን ሌላ ሰው አድርጓል። ረሱልን ሰለላሁ ዐለይሂ ወሰለም ትቶ አብዛኛው ጊዜ ደግሞ የመካሪዎችን ችግር ሊሆን ይችላል። አንዳንዱ ይቆጣል፣ ሌላው ይቸኩላል፣ አንዳንዱ በተለያዩ ነገር ራሱን busy ያደርጋል። ነቢዩን ሰለላሁ ዐለይሂ ወሰለም በአንዴ ሊያውቃቸው ባይችል ከነቢዩ ጋር የሚያስተዋውቁት ወደ ነቢዩ የሚያመጡት አንዳንድ ግለሰቦች የራሳቸው ችግር ወጣቱ ላይ ችግር እንዲጨምር አድርጎታል። በጥቅሉ እኛ የዳዕዋ ኡመት ነን። كنتم خير أمة أخرجت للناس የሚለውን ሲፈስሩ አቡ ሁረይራ ረዲየላሁ ዐንሁ ምን ይላሉ? خير الناس للناس تأتون بهم في السلاسل لتدخلوهم الجنة። ለሰው ልጅ ጥሩ ናችሁ እናንተ፣ እርስ በርሳችሁ ትመካከራላችሁ፣ በኸይር ታዛላችሁ፣ ከመጥፎ ትከለክላላችሁ፣ በሰንሰለት ጎትታችሁም ጀነት እንዲገቡ ታደርጋላችሁ ማለት ነው። እዘን ወንድም መጥፎ ተካየኸው ወደ ነቢይ ሱና አምጣ፣ ወደ ረሱል ሰለላሁ ዐለይሂ ወሰለም ሱና አምጣ፣ ወደ አይሻ ሱና አምጫት። አርአዮቻችን ሙስሊሞች ትልልቅ ጀግኖች፣ ሰሐቦች፣ ታቢዒዮች፣ ሰለፎች አሉና እነዚህ ሰዎችን አርአያ እንዲያደርጉ አድርጓቸው። ጀነትን ትተን የጀነትን ጸጋ ትተን ለጥቂት ጊዜ ደስታ ብለን ስሜታችንን ተከትለን አላህ የሚጠላው ረሱል የሚጠሉትን ነገር አድርገን ጀሀነም እንድንወርድ መደረግ የለበትም። ጀነት የፈለግን እንደሆነ ሰብር ልናደርግ፣ ረሱልን ሰለላሁ ዐለይሂ ወሰለም እንከተላቸው፣ ከመጥፎ ሰዎች ጋር ልንርቅ፣ አላህን የሚፈሩ ሰዎች ጋር ልንጠጋ ይገባናል። ወደ ዲን ከመጣው መስጂድ ከመጣው ሰዎች ያጠቁብኛል፣ ይህን እንዳሳድግ ያስገድዱኛል፣ ሂጃብ ካላደረኩኝ ያስነውሩኛል ሊባል በሩ ሊዘጋ በዚያ አይገባም። ጠጋ በል። ዛሬ አንድ ኸይር ስራ ከሰራህ ነገ ሌላው ስራ ይቀልልሃል። ዛሬ አንድ ወንጀል የተውን እንደሆነ ነገ ሌላው ወንጀል ይቀለናል፣ እንቶ ይቀለናል። እንለምዳለን በዚህ መልኩ ኸይር ሰዎችን መጠጋት። በተስፋ ያንበሻበሹ ሰላት ከሰገድክ በቃ ጀነት ትገባለህ፣ አስርና ሱብሂ የሰገደ እንደውም ጀነት ይገባል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ረመዳን የጾመ የዓመቱን ወንጀል አላህ ይሰርዝለታል። እንዲህ ተብሎ እያብራሩልህ ገደል የሚከቱ ሰዎች ጋር አትዋል። ሰለፎች ረዲየላሁ ዐንሁ ነበር لأن نجالس أقواما يخوفوننا حتى يدركنا الأمن خير من أن نجالس أقواما يؤمنوننا حتى يدركنا الخوف። እያስፈራሩ እያስፈራሩ አላህን ጀሀነምን የቀብር ቅጣትን እየነገሩን በሰላም ጀነት የሚያስገቡን ሰዎች ጋር ብንቀመጥ ይሻለናል። በተስፋ እያንበሻበሹን በድንገት ጀሀነም ፊት ለፊታችን እንድትጋረጥ ከሚያደርጉን ከሚያብራሩልን ሰዎች ጋር ከምንሆን ይላሉ። ስለዚህ አርአያችን ዓሊሞች ይሁኑ፣ ደጋግ ቀደምቶች ይሁኑ፣ በስራቸው በአኽላቃቸው የረሱልን አኽላቅ በማሳየታቸው ሰው የሚስቡ ሰዎች አርአያችን ይሁኑ። ሙጅሪሞች፣ ፋሲቆች፣ ዘፋኞች ዱንያ አታላቸው ስሜታቸውን ተከትለው ሰውን ወደ ጀሀነም የሚጣሩ ሰዎች አርአያችን አይሆኑ። ሴት እህቴ ወይ በተለይ በዚህ ረገድ አላህን ፍሪ። የአይሻን ሲራ አንብቢ፣ የሱመያን ሲራ አንብቢ። ስንትና ስንት ሰዎች እዚህ ግባ ማይባል ነገር እያነበቡ ጊዜያቸውን ጨርሰው ውጤቱ ምን ይሆናል? ቀልብ ድርቀት፣ ኸይር ስራ መክበድ ይሆናል። የሐፍሳን፣ የመይሙናን፣ የኸዲጃን ታሪክ አንብቢ። ኸዲጃ ለነቢ ስንት ነገር አደረገች? አይሻ፣ ሐፍሳ፣ መይሙና ከነቢዩ ጋር እንዴት ኖሩ? ሱመያ ለዲን እስላም ምን ሆነች? ለዲኗ ብላ ራሷን አሳልፋ ሰጠች። ልጇን ባለቤቷን ፊት ልጅቷ እያሰቃዩባት አይታ ሰብር አደረገች። ይህ ታወቅ ኢማንሽ ይጨምራል፣ አርአያዎችሽም ይሆናሉ። አንዲት ሴት ገበያ ላይ እየሸመተች እየገዛች ሳለ አንድ አይሁድ መጥቶ በኋላ ልብሷን በኋላ የስረኛውን ጫፍ ከሻሿ ከላይኛው ጫፍ ጋር አስሮት ተነስታ ስትቆም ሰውነቷ ሲገለጥ እስላሚ ብላ ጮኸች። አንድ ሰው ይሄን ሲያደርግ ያየው ሰው መጥቶ አይሁዱን ገደለው። በቦታ የነበሩ ሰዎች ደግሞ አይሁዶች ተሰብስበው ይሄን የመጀመሪያውን አይሁድ የገደለውን ሰው ገደሉት። ከዛ ጂሃድ ታውጆ ጦርነት ተካሄደ። መንስኤው ምንድነው? ሂጃቧ መገለጡ። ዛሬ በገዛ እጇ ሂጃቧን ገልጣ የምትሄድ እህት እናያለን። በገዛ እጇ ሂጃቧ አጭር እንዲሆን ልብሷ ዘመናዊ እንዲሆን ገንዘብ ከፍላ እሳት ትገዛለች፣ አጭር ልብስ ትገዛለች።
ስስ ልብስ ትገዛለች፣ የሚያብለጨልጭ ልብስ ትገዛለች። ሌላው የወጣቱ እንቅፋት ክፍት ጊዜ ማብዛት፣ ክፍት ሰዓቶችን በመጥፎ ነገር እንዲያሳልፉ ያደርጋቸዋልና ይህ ክፍት ጊዜ ብዙ ጊዜ ወጣቱ ቀጥ እንዳይል ያደርገዋል። ክፍት ሰዓት ሲኖረው መጥፎ ነገር ያስባል። ትኩረት አይሰጡትም። ጊዜ ለማሳለፍ ነው የሚደረገው። የሚወቅሳቸው የለ፣ የሚቆጣጠራቸው የለ። ሐራም ሁላ ቢሆን መዝናኛ ነው ያደርጉታል። አላህን ሁሉ የሚያስቆጣ መሆኑ ያሳስባቸው። ሁለት ነገሮች ሰዎች ይሸወዱባቸዋል፣ ጤንነትና ክፍት ጊዜ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ሙስሊም ዘንድ ክፍት ጊዜ የሚባል የለም። ይህ ክፍት ሰዓትን ተማሪውም አስተማሪውም ነጋዴውም ፊልም በማየት፣ ዘፈን በመስማት፣ አልባሌ ቦታ በመሄድ ሊያሳልፈው አይገባም። ያለውን እረፍት ሰዓት ቁርአን በመቅራት፣ ዝክር በማለት፣ ተጨማሪ ሰላቶችን በመስገድ፣ ዘመድ በመጠየቅ፣ ወላጆችን በመርዳት ልናሳልፈው ይገባል። ጊዜ ህይወት ነው። ሰዎች ወርቅ ነው ይላሉ። አይደለም፣ ከዛም በላጭ ነው። በጊዜ ወርቅን ልንገዛ እንችላለን፣ በወርቅ ግን ጊዜን አንገዛ። ጀነት የሚገባው በስራ ነው። ስራ የሚሰራው በወቅት ነው። ያለፈ ጊዜ ሊመለስ አይችልም እስከ ቂያማ ድረስ። ህይወት ደግሞ የእስትንፋሶች ስብስብ ናት። እስትንፋሶች ከደቂቃዎች ከሰከንዶች ጋር አብረው ይሄዳሉ። የወጣ እስትንፋስ ተመልሶ አይመጣም። ያለፈ ጊዜ ተመልሶ እንደማይመጣው እያንዳንዱ ደቂቃ ከህይወታችን የተወሰነን ነገር ይወስዳሉ። ሞት በድንገት መጥቶ ይወስደናል። ቀብር ደግሞ የስራችን ሳጥን ነው። ሳጥን እስኪያስቀምጥ ነው የምናገኘው። ስለዚህ ውድ ወንድሜ እህቴ ሆይ እያንዳንዳችን ለጊዜያችን ልንጨነቅ ይገባል። ከገንዘብ ለገንዘብ ከምንሰስተው ለጊዜያችን ልንሰስት ይገባል። ጊዜያችን በከንቱ መቃጠል የለበትም። ወይም ዲን ወይም ዱንያ ልንሰራበት ይገባል። በተቻለ መልኩ ፕሮግራም አውጥቶ የዲን የዱንያ ስራዎችን በመስራት ጊዜውን እንሸፍነው። አለበለዚያ ግን ሸይጣን ይጠልፈናል፣ መጥፎ ሰዎች ይጠልፉናል። ሌላው አርቆ አለማሰብና በትንሽ መብቃቃት። ከሰገድኩኝ ፈርድ ከሰገድኩኝ ይበቃኛል፣ ሙስሊም ከሆንኩኝ ይበቃኛል። ለይል ሰላት አይታሰብም፣ ጀማ አይታሰብም፣ ሙሉ ሒጃብ አይታሰብም፣ ከረመዳን ሌላ ያሉ ሱናዎች እነሱም አይታሰብም። ለምን አልችልም? ለምንድን አንችልም? ሸይጣን እንዳንችል አድርጎን አርቆ ማሰብን በሩን ዘግቶብን እንደ እንስሳ በዚህ ምድር ብቻ እንድንብቃቃ ከበላን ከጠጣን በቃኝ خلاص እንድንል የሚል ስሜት እኛ ዘንድ መኖር የለበትም። ይህ ትልቅ ምሽክላ ነው። ይህ የወጣቱ አንድ እንቅፋት ነው። ጠንከር ማለት እየፈለጉ ሙእሚን መሆን ሳልሕ ተቅይ መሆን እየፈለጉ አይሳካላቸውም። ይህ ነገር ምንም ነገር ሳይሰሩ ጊዜያቸው ያልቃል። ይህ በጣም የሚያሳዝን ክስተት ነው። ሁሌም ሲመኙ መኖር ሞኝነት ነው። ገንዘብ ተሰርቶ ነው የሚገኘው። ለሆነ ቁም ነገር ለመድረስ ሌት ተቀን መልፋት ያስፈልጋል። ስለዚህ ውድ ወንድሜ እህቴ ሆይ ወጣቶች ሆይ አንድ ነገር ካሰባችሁ ወዲያውኑ ስሩት። ላይ ለመስገድ ማንችልበት ምክንያት ምንድነው ይታወቅና ያ ምክንያት ይቀራል። ቆራጥነት ይኖረን። ኸይር ነገርን ካወቅነው ወስነን እንስራው። ወንጀልን ካወቅነው ወስነን እንጠንቀቀው። ዛሬ ነገ አንበል። ወንጀሎች ወደ ጀሃነም እንድንወርድ ያደርጉናልና አላህ Subhanahu Wa Ta'ala የሚረዳን እንደ ምኞታችን ኸይር የምንመኝ ከሆነ ለኸይር የምንጨነቅ ከሆነ ኸይሩን መንገድ ያገራዋል፣ ግድ የለውም አላህ። فأما من أعطى واتقى وصدق بالحسنى فسنيسره لليسرى። لا إله إلا الله ያመነ በዲኑ ቀጥ ያለ ሰደቃ የሰጠ ለአላህ የተገዛ ኸይሩን እናገራለታለን። አርቀን እናስብ። ለአዱንያ ሲባል ሱብሃንአላህ ብርድ ላይ ፀሐይ ላይ ጭቃ ላይ እንሄዳለን። ለዲን ሲባል እሳ ብርድ ነው ዛሬ ሱሪ አልወጣም፣ አይ ፀሐይ ነው ጅልባብ ማድረግ ንቃብ ማድረግ አልችልም፣ ሀገሩ ሙቀት ነው። ሌት ተቀን ለዱንያቸው እየሰሩ ለአኺራቸው 10 ደቂቃ ጀማ መስገድ ያሻፍራቸዋል፣ ይከብዳቸዋል። ሴቷም እንደዚሁ የተለያዩ ነገሮችን ማድረግ እየቻለች ለዱንያ ሲባል ኃይላቸው ይጨምራል፣ ለዲን ሲባል በሽተኛ ይሆናል። ይህ ሊሆን አይገባም። አንድ ሰው ኸይርን ነገር ለመስራት ካሰበ አላህ በሩን ይከፍትለታል። ሸርን ነገር ለመስራት ካሰበም እንደዚሁ አላህ ማንንም አያስገድድም፣ በሩን ብቻ ነው የሚያሳየው። ኢብሊስ አንዴ ታየን ጠንከር ካልን ይፈራል። የበለጠ ከጠነከርን ይፈራል። የበለጠ ከጠነከርን ተስፋ ቆርጦ ይሄዳል። አንዴ ደግሞ የሆነ ነገር ላይ ደከም ስንል ካየን ይመጣል። እየገፋ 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 እዛ ውስጥ ያስገባል። መውጣት ይከብዳል። አላህ ላረምጣው ሰው ልጅ አርቀን እናስብ፣ ጠንከር ያለ አቋም ይኖረን። ኢንሻአላህ እኔ ኸይር የተባለን ሁሉ ሰርቼ ጀነት ገባለሁ፣ ወንጀል የተባለን ሁሉ ርቄ ከጀሃነም አመልጣለሁ የሚል ወኔ ይኖረን። እኔ ለምንድን ነው ቁርአን ማላሐፍዘው? እኔ ለምንድን ነው ለይል ማልሰግደው? እኔ ለምንድን ነው ሒጃብ ሁሉን ነገር አሸንፌ ሒጃብ ማላደርገው?
ለምንድን ነው ለሰፈር ሰዎች ቆንጆ አርአያ ጥሩ አርአያም አልሆነው ልንልና ጀግና ልንሆን ይገባናል። ነፍስያዬን ከዝሙት፣ ከስርቆት፣ ከሰላት ከመተው፣ ጀማ ከመተው፣ ተገላልጦ ከመሄድ፣ ሐራም ከመስራት ልታገላትና ላሸንፋት። በማውራት ደረጃ ብዙ ማውራት ይችላል። ከዛም ከዚህ አንብቦ አሰባስቦ መስራት ደረጃ ዜሮ ናቸው። ዝሙትን በጣም አጣጥላ ስታወራ ይሰማል። የዝሙት በርን ሁሉ ከፍተዋለች። አላህ ይጠብቀን። ሌላው የወጣቱ እንቅፋት ጥሩ እንዳይሆን፣ ሳልሕ እንዳይሆን፣ ሙእሚን እንዳይሆን ከሚያደርጉት አንዱ ውሎው፣ መንደሩ፣ አስተዳደጉ በወንጀል የተሞላ ሰፈር ላይ ያደገ ወንጀል ይቀለዋል፣ ይለምደዋል። ቤቱ ዘፈን ካለበት፣ ቤቱ ፊልም የሚከፈት ከሆነ፣ ሐራም የተለያዩ ነገሮች የሚታዩበት ከሆነ፣ የተለያዩ ነገሮች የሚሰሙበት ከሆነ፣ ሰላት የማይሰገድበት ከሆነ፣ ገበያው እንደዚሁ በሐራም የተሞላ ከሆነ፣ ጎረቤቱ ወንጀል የተስፋፋበት ቤት ከሆነ ወጣቱ በቀላሉ ይህን ነገር ይለምደዋል። እነዚህ በአጠቃላይ ወጣቱን ያበላሹታል፣ ከትክክለኛው መንገድም ያወጡታል፣ ቀጥ እንዳለም ያደርጉታል፣ እንቅፋት ይሆኑበታል። ይህ አንዱ ትልቅ ምሽክላ ነው። ሱብሂ ሰላት መስገድ የፈለገ ጎረቤቱ አይወጣም። ከዛ ዝቅ ብሎ ያለውም አይወጣም። አካባቢ ላይ ለሱብሂ ሰላት መሄድ የለም። ይህ ጫና ያሳድርበታል። መሄድ እየፈለገ እነሳለሁ እያለ ራሱ ሂጃብ ማድረግ እየፈለገች አብሯት ያደጉ ሰዎች ሴቶች በአጠቃላይ አላደረጉም ብትለብስ ሌላ ነገር ትባላለች። ስለዚህ ወደ ታች ይጎትታል። ቤት ውስጥም ሌላ ብዙ አቀበቶች፣ ብዙ እንቅፋቶች ያጋጥሟታል፣ ትተወዋለች። ሀገሩ ላይም እንደዚሁ ያልተለመደ ሀገር ሊሆን ይችላል። ሴት ልጅ ወንድን አልጨብጥም ብትል የሆነ ማህበረሰብ የሆነ ብሔረሰብ ውስጥ እንደሌላ ሊታይባት ይችላል። መጥፎ ነገር ሁሉ አስባ ነው እሷ ልትባል ትችላለች። ይሄ ራሱ አንድ እንቅፋት ነው። ይህ እንቅፋት ሊያደናቅፍ አይገባም፣ ሊያደናቅፍሽ አይገባም። የሰው ልጅ ሆይ የተወለድከው ለብቻህ ነው፣ የምትሞተውም ለብቻህ ነው፣ የምትቀሰቀስ ቀብር የምትገባውም ለብቻህ ነው፣ የምትቀሰቀሰውም ለብቻህ ነው፣ ወደ አላህ የምትጓዘውም ብቻህን ነው። ሂሳብ ከአላህ ጋር የምትሰራውም ብቻህ ነው። ጀነትም ይሁን ጀሃነም የምትወርደው ለብቻህ ነው። ማንም ከማንም ተቻችሎ ተረዳድቶ ስራትን መሻገር የለም። ብቻህን ነው ስራትን የተንቀጠቀጥን የምናልፈው። ስለዚህ ሰዎች ከተስተካከሉ ይስተካከላሉ፣ ከተበላሹ ይበላሻሉ። የሞኝ አቋም ነው። ሰዎች ሁሉም ድሃ ስለሆኑ ድሃ ሆናለሁ ብሎ የሚቀመጥ የለም። እነ ገሌ ስራ ፈተው ሱቅ ቁጭ ስላሉ እኔም ሱቄን ዘግቼ ቁጭ እላለሁ የሚል የለም። ስለ ዱንያ ሲሆን ጥሩ ማሰብ፣ ስለ አኼራ ሲሆን መድከም ተገቢ አይደለም። የዚህ ሙሽኪላ መፍትሄው ሰዎች ሁሉ ደካማ ስለሆኑ ደካማ መሆን የለብኝም፣ በተቻለኝ መልኩ መጠንከር አለብኝ የሚል ሐሳብ ውስጥ ላይ ስሜት መኖር አለበት። ቁርአን ጋር፣ ሐዲስ ጋር፣ የሰሐባዎች ታሪክ ጋር ቆንጆ ቁርኝት ሊኖረው ይገባል። በተቻለ መልኩ መጥፎ ሰፈር ከሆነ ሰፈር ለመቀየር መሞከር፣ መጥፎ ጓደኞች ካሉት ጓደኛ ለመቀየር መሞከር፣ ወላጆቹ መጥፎ ከሆኑ ወላጆቹ ማስነከር፣ ሐዲስ ማስደመጥ፣ ካሴት መስጠት፣ መጽሐፍ መስጠት፣ በጥሩ ሰው እንዲመከሩ ማድረግ። ሌላው ደግሞ አላህም እንደነገረው ረሱልም እንደነገሩት ከጥሩ ነገር መጥፎ ነገር ነው የሚበልጠው ዱንያ ላይ። ከሰውም አብዛኛው ፋሲቅ ነው። وإن تطع أكثر من في الأرض يضلوك عن سبيل الله፣ ምድር ላይ ያሉትን አብዛኞቹ ሰዎች ብትከተላቸው ከአላህ መንገድ ያወጡሃል። وقليل من عبادي الشكور፣ ከኔ ባሮች ጥቂቶች ናቸው እኔን በሚገባ የሚገዙኝ የሚያመልኩኝ የሚያመሰግኑኝ ባለው መሰረት መጥፎ ነገር መብዛቱ ሊያታልልህ አይገባም። የአላህ ባሮችና ምርጦች ቁጥራቸው አናሳ ነው። ይህ አንዱ እንቅፋት ነውና በዚህ መልኩ እንቅፋቱን ልንወጣው ልንሻገረው እንችላለን። ሌላው የወጣቱ ችግር ከሚባሉት አንዱ በተለይ ወንዱ ላይ ድህነት ነው፣ ወይም ደግሞ ማጣት። ከግራ ከቀኝ ከፊት ኋላ በስሜቱ የሚመራ ወጣት እያየ ከዚህ ስሜት ማምለጥ እየፈለገ አግብቶ መኖር እየፈለገ ሐላል ከስብ ከስቦ መኖር እየፈለገ ከመጥፎ ሰፈር ወጥቶ ጥሩ ሰፈር መግባት ከመጥፎ ሰዎች ርቆ ጥሩ ሰዎች ጋር መጠጋት እየፈለገ አንዳንዴ እጁ ላይ ገንዘብ ማጣት ብዙ ችግር ሊፈጥርበት ይችላል። የሚያየውን ሐራም ለመራቅ ማግባት ቢፈልግ፣ መጥፎ ሐራም ከሱ መሆኑን አውቆ መቀየር ቢፈልግ፣ የተለያዩ ችግሮችን በገንዘብ መቅረፍ እየቻለ የገንዘብ ማጣት አንድ ትልቁ ችግር ነው። ማግባት ፈልጎ ሲሄድ ብር ላሌለሱ አንድርም ይሉታል። አግኝቶ ሁሉ ቢድሩት የሚያስተዳድርበትን ያጣል። ሌላ ጊዜ ሁሉም ተሳክቶ ቢሆን መህር ላይ ጥሎሽ ላይ አቅሙ ማይችለውን ማይታሰበውን ይጭኑበታል። ይህኔ ወጣቱ ችግር ውስጥ ይወድቃል። ዝሙት ያለው ሊወድቅ ይችላል። ከስንት አንዶች ናቸው ይህን ተቋቁመው ሰፋ አድርጎ የሚሄዱት። ይህኔ እንዲህ አይነቱ ሙሽኪላ በሚያጋጥምበት ሰዓት አላህ ነው ስብሐነሁ ወተዓላ የፈተነው፣ ሰብር ሊያደርግ ይገባዋል።
የነብዩ ሰለላሁ ዐለይሂ ወሰለም ምክር መከተል አለበት። ወጣቶች ሆይ የቻለ ሰው ያግባ፣ ያልቻለ እንደሆነ ጾምን ያብዛ፣ ይሄ አይኑን እንዲሰብርና ብልቱንም ከሐራም እንዲጠብቅ ያደርገዋል በማለት ረሱሉ ሰለላሁ ዐለይሂ ወሰለም ተናግረዋል። እንዲሁ በተቻለ መልኩ ስራ ለመፍጠር መሞከር አለበት ወጣቱ። የግድ አባቱ ሱቅ ከፍቶ እንዲሰጠው፣ የግድ የሆነ ቦታ ተመርቆ አንድ ስራ እስኪይዝ መጠበቅ የለበትም። በተቻለ መልኩ ስራ ክብር ነው። ምንም ይሁን ምን መስረቅ አይሁን፣ በራሱ ስራው ሐራም አይሆን እንጂ ስራ መሞከር አለበት። ሌሎች ይረዱኛል ብሎ ከሌላ ሰው መጠበቅ የለበትም። የሰው ልጅ ክብሩ በመስራት ነው። መስረቅ እንጂ ሐራም፣ መለመን እንጂ ነውር፣ መስራት ነውር አይደለም። ከዘሬ ከክብሬ ጋር አይሄድም፣ ከእድሜ ጋር አይሄድም፣ ከንጽህናዬ ጋር አይሄድም አትበል። ልብስህ ንጹህ ሆኖ ውስጥህ ስለ ርዝቅ ብቻ በማሰብ ቀልብህ የሚደርቅ ከሆነ ምን ፋይዳ አለው ሌሎቹ መስጣት? ስለዚህ ስራ ችግሩን በገንዘብ መቅረፍ የሚቻልበትን ሁሉ ትቀርፋለህና። ሌላው ከዚህ ተቃራኒ የሆነው አንዱ የወጣቱ እንቅፋት ቅንጦት ነው። እንደፈለገ የሚበላ ከሆነ፣ እንደፈለገ የሚጠጣ ከሆነ፣ እንደፈለገ የሚንደላቀቅ የምትንደላቀቅ ከሆነ፣ በቅንጦት የሚኖሩ ከሆነ ይሄ ወጣቱ እንዲታለል ያደርገዋል። ድንበር እንዲያልፍ ያደርገዋል። ዒባዳዎችን እንዲሰላችና እንዲጠላ እንዲንቅ ያደርገዋል። ቀልባቸውም በዱንያ ጌጣጌጥ እንዲታለል፣ ለአኺራ እንዳይጨነቅ እንዳያስብ ያደርገዋል። በቅንጦት መኖር ሙጅሪም ሁሉ ያደርጋል። በቅንጦት መኖር ሐቅን እንዲመልሱ ሁሉ ያደርጋል። ለዚህ ቅንጦት እጅ ከሰጡትና ከተታለሉ ማለት ነው። በተለይ واتبع الذين ظلموا ما أترفوا فيه وكانوا مجرمين إلى سورة هود 166ኛው አንቀጽ ላይ እነዚያ በዳዮች አላህ የሰጣቸውን ኒዕማና ጸጋን በቅንጦት መልኩ ተቀበሉት፣ በአግባቡ አልተጠቀሙትም። በጣም ድንበር አለፉ። ልባቸውን የሱ ተገዥ አደረጉት። ይህኔ ሙጅሪሞች ሆኑ፣ አፈንጋጮች ሆኑ ይላል አላህ Subhanahu Wa Ta'ala። አባቶች በተለይ ወላጆች ልጆቻቸውን ከቅንጦት ሊጠብቋቸው ሊያርቋቸው ይገባል። ሲለብሱ በአግባቡ እንዲለብሱ ማድረግ፣ ምንም ቢኖራቸው ምን፣ ሲበሉ በአግባቡ እንዲመገቡ እንዲበሉ ማድረግ፣ እስራፍ እንዳያደርጉ ማድረግ፣ በተቻለ መልኩ የዙህድ ህይወት አዱንያን ቸላ እያሉ በአግባቡ እንዲኖሩ ማስለመድ መቻል አለባቸው። ሌላው እንዲሁ የወጣቱ እንቅፋት ከሚባሉት አንዱ ከአሁን ቀደም ያሳለፏቸው መጥፎ ህይወቶች። ብዙ ወጣቶች መስተካከል፣ ተውበት ማድረግ፣ ዲን ውስጥ መግባት እየፈለጉ ከአሁን ቀደም ያሳለፏቸው ህይወቶችን እያስታወሱ ከእንግዲህማ እኔ አላህ አይምረኝም ስንት ነገር አድርጌያለሁ ሲሉ፣ ሌሎቹ ደግሞ ከዛ ውስጥ መውጣት በጣም ከባድ አድርገው አይተው አይሞክሩም። ሌሎች ደግሞ እዛ ውስጥ የለመዱት አንዳንድ የወንጀል ጣፋጭ ተግባሮች ከዛ ነገር ከወጡ ከውሃ እንደወጣ አሳ የሚሆኑ መስሎ ይታያቸዋል። ይሄ አጠቃላይ የጠቀስናቸው ዲን ላይ ቀጥ እንዳይሉ ዲን ውስጥ እንዳይገቡ ያደርጋቸዋል። አላህ አይምረንም ላሉት አላህ Subhanahu Wa Ta'ala ተውበት ካደረጉ ወንጀሉ ምንም ይሁን ምን ይምራል። ይሄን ለምደናል፣ ከዚህ ከወጣን ይከብደናል የሚሉ የአላህን Subhanahu Wa Ta'ala ዲን ጥፍጥና የቀመሰ ሰው ወላሂ ምድር ላይ እሱን የሚያክል እንደሱ በደስታና በሰላም የሚኖር ሰው እንደሌለ ልታውቁ ይገባል። ወደ ቁርአን ወደ ሐዲስ ከተመለሰ፣ ችግሩን ካወቀ፣ ጥፋተኛ እንደነበረ ከተረዳ፣ ተውበት አድርጎ ወደ አላህ ከተመለሰ የአላህ ረህመቱ ከቅጣቱ የሰፋ ነው፣ ከቁጣው የሰፋ ነው። ወረህመቲ ወሲዐት ኩለ ሸይ፣ የኔ እዝነት ከሁሉም ነገር የሰፋ ነው ብሏልና ተውበት አድርገን አልቅሰን ከተመለሰን አላህ ይምራል። እንዲሁ የለመድኩትን ነገር ካጣው ሞታለሁ እጎዳለሁ ለሚሉት አላህ Subhanahu Wa Ta'ala የኢባዳን ጥፍጥና ያቀመሰው ሰው ወላሂ አልዓዚም ንጉሶችም እንደሱ አይኖሩም። ያላቸው የደላቸውም እንደሱ አይኖሩም። ከነዚህ ደጋግ ሰለፎች መሃል የኢማንን ጣዕም ከቀመሱት መሃል አንደኛው አሰሩት፣ ገረፉት፣ የተለያየ ስቃይ መከራ አደረሱበት። ምን አለ? እስር ቤት ሆኖ ጠላቶቼ እኔ ላይ ምን ማድረስ ይችላሉ? በምን ሊጎዱኝ ይችላሉ? እኔ ጸጋዬም ህይወቴም ሁሉ ነገር ያለው ልቤ ውስጥ ነው። ቢያስሩኝ እስር ቤት ውስጥ ሆኜ በሙሉ ልብ ከሰው ጫጫታ ከጋጋታ አድርጌ ኢባዳ ማድረግ እችላለሁ፣ ዝክር ማድረግ እችላለሁ፣ ቁርአን መቅራት እችላለሁ። ቢገድሉኝ ሸሂድ ሆናለሁ፣ በዲን ምክንያት ነው የገደሉኝ። ከሀገሬ ቢያባሩኝ የተለያዩ ሀገሮችን ጎበኛለሁ። ኢንተሃ። ሌላኛው ደግሞ እኛ ውስጥ ያለውን ደስታ ንጉሶች፣ የንጉስ ልጆች፣ የነሱም ልጆች ቢያውቁት በሰይፉ እንኳ እኛን ተጋድለው የኛን ደስታ አውልቀው ይወስዱት ነበረ። ሱብሃንአላህ። ኢብኑ ተይሚያ ረሂመሁላህ ምን ይላል? አንዳንዴ ልቤ ውስጥ የሚሰማኝ ደስታ የጀነት ሰዎች ሁሉ በእንዲህ አይነት ደስታ የሚኖሩ ከሆነ ጀነት በጣም ደስታ ያለበት ሀገር ነው እላለሁ። ሱብሃንአላህ። አዱንያ ላይ የኖረ የሚሰማው ደስታ ጀነት ውስጥ እንዲህ አይነት ደስታ የሚኖር ከሆነ እውነትም ጀነት በደስታ የተሞላች ሀገር ናት እላለሁ። ይሄ ደስታ ከየት ነው የመጣው? ዛሬ በልቶ ነገ ብላ ምን እንደሚበሉ የማያውቁ ሰዎች ናቸው። ምስትም ድስትም የሌላቸው ሰዎች ናቸው ይሄን የሚሉት። ንጉሶች፣ ሀብታሞች፣ ትልልቅ ሰዎች አይደሉም። ወንጀሎች በዝተው ከሆነ ይሄን ያስባሉን يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله። ምንም በራሳችሁ ድንበር ብታልፉ በወንጀል ተስፋ አትቁረጡ፣ ኑ ወደ እኔ ተመለሱ፣ ሞት ሳይዛችሁ ዛሬ ነገ ሳትሉ እኔ ወንጀልን ሁሉ እምራለሁ ይላል። ረሱሉ ደግሞ በሐዲሳቸው ኢብኑ ማጃህ የዘገቡት ሐዲስ ላይ ወንጀል ሰርቶ ከወንጀሉ ሙሉ በሙሉ የተመለሰ ምንም ወንጀል እንዳልሰራ ነው ይላሉ። ስለዚህ ውድ ወንድሜ እህቴ ሆይ ምንም ይሁን ምን ወንጀሉ ካለፈ አልፏል። ተውበት አድርጎ መመለስ፣ ለምን ሰራሁ ብሎ መቆጨት፣ ሁለተኛ ላለመመለስ ቃል መግባት፣ ወዲያውኑ መታቀብ፣ በቀጣይ መልካም ስራዎችን ማብዛት፣ የድሮ ያለፈው ጥሩ ሆኖ እንዳለፈ አላህ ያደርገዋል። ይሄ አንድ እንቅፋት ነውና ይሄን እንቅፋት ልናውቀው በዚህ መልኩ ልንሻገረው እንችላለን ማለት ነው። ሌላው የወጣቱ ትልቅ ችግር ከሚባሉት እንቅፋት ከሚባሉት አንዱ አዱንያ ረጅም ጊዜ እኖራለሁ ብሎ ማሰብ። ይሄ ወጣቱ ዲን ላይ ቀጥ እንዳይል ትልቁ ችግር ነው። ወንጀሎች የሚከሰቱት እንዲህ አይነት ሀሳብ ወጣት ውስጥ ስላለ ነው። ወንጀል የሚሰራው፣ ዝሙት ውስጥ የሚወድቀው፣ ሂጃብ ማታደርገው፣ ይህን ውስጥ ጠቅለል ብለህ ማትገባው ዛሬ ነገ ዛሬ ነገ እያሉ ረጅም ጊዜ እኖራለሁ ብሎ ስለሚያስቡ ነው። ይህ አብዛኛውን ጊዜ ወጣቱን ነው የሚያጠቃው፣ ሁሉም ጋር ቢኖርም። ለምን ገና ነኝ የሚል ስሜት ውስጣቸው ላይ ስላለ ወደ መጥፎ የሚጠሯቸው ነገሮች ብዙ ስለሆኑ ፊት ለፊቴ ብዙ እድሜዎች አሉ፣ ብዙ ሰዓቶች፣ ጊዜዎች አሉ። ከእድሜ ያለፈው ትንሽ ነው፣ ገና ነኝ እኔ። ሐቂቃ አንድን እውነታ ዘንግተው ይሄ ምንድነው? አብዛኛውን ጊዜ የሚሞተው ወጣት እንደሆነ ረስተውት 80 ዓመት 90 ዓመት የሞላው አዛውንት አልጋ ላይ በሞትኩኝ ብሎ እየተመኘ የ20 ዓመት የ23 ዓመት የ30 ዓመት ወጣት ሲሞትና ስትሞት ይታያል። በተለያየ መልኩ የወጣቱ ህይወት እየተቀጠፈ ነው። ለስራ በወጣበት፣ ለንግድ በሄደበት፣ ለትምህርት በሄደበት መኪና እያሽከረከረ ተጫውተን ተደስተን መለሳለን ብለው ምንም ባላሰቡት ምክንያት ሲሞቱ፣ አየር ላይ ከአንድ ሀገር ሌላ ሀገር እናቋርጣለን ብለው በሄዱበት መሀል ላይ አየር ተከስክሶ ሲሞት፣ አደጋው ደርሶ ሲሞቱ ይታያል። ይህ ሞት ትልቅም ትንሽም ወንድም ሴትም አያውቅም። ሞትን የፈለጉ ብቻ አይደለም የሚሞቱት፣ ያልፈለጉትም ሞታሉ። ስለዚህ ውድ እህቴ ውድ ወንድሜ ሆይ እንሞታለን፣ የት መቼ አናውቅም። ወማ ተድሪ ነፍስን ቢአይ አርድን ተሙት፣ የትኛውም ነፍስ የትና መቼ እንደምትሞት አታውቅም። ማንም እብድ ካልሆነ ህፃን ካልሆነ በስተቀር እኔ እዚህ ሀገር ነው የምሞተው እርግጠኛ ነኝ ብሎ የሚምል እርግጠኛ ነው የሚናገር የለም። ስንቶች ናቸው ለዒድ ልብስ እያሰፉ ሱብሃንአላህ ዒድ ነገ ነው ሲባል ዛሬ የሚሞቱ። በዒድ ቀን የሞተ አታውቂም አታውቅም። በሰርጉ ቀን የሞተ አታውቅም አታውቂም። ብዙ እናውቃለን እኛ። ሊያገባት የተዘጋጀው ሞቶ ወንድሙ ያገባት እናውቃለን። ነገ ነው ሰርጉ ሲባል ተደግሶ ማታ የሞተ እናውቃለን። ለዒድ ልብስ አሰፍቶ አዞ ሳይለብስ የሞተ ሰው እናውቃለን። ፈላ ሐውለ ወላ ቁወተ ኢላ ቢላህ። ስለዚህ ውድ ወንድሜ ሆይ እህቴ ሆይ እስከ መቼ ስሜትን መከተል? እስከ መቼ አላህን ማስቀየም? እስከ መቼ ለሸይጣን ተገዝቶ መኖር? እስከ መቼ አኺራን መዘንጋት? ሙእሚን እንደሆነ አላህና መልእክተኛው አንድ ነገር እንዳዘዙ ወዲያው ይተገብሩታል። ከሐራሙ ይርቃሉ፣ ኸይሩን ለመስራት ይሽቀዳደማሉ። ምኞት አያታላቸው። አባት አያቶች እንደሞቱት እኛ እንሞታለን የሚል እምነት ውስጣችን ላይ መኖር አለበት። ወጣትነት ሊያታልልን አይገባም። ሌላው ትልቅ ከሚባሉ የወጣት እንቅፋቶች አንዱ ግብን አለመወሰን፣ አላማ አለመያዝ፣ ለምን እንደሚኖሩ አለማወቅ። ይህ አንዱ የወጣት እንቅፋት ነው። ብዙ ነገሮችን ያስባል ወጣቱ፣ ሁሉንም ለማድረግ ያስባል፣ ይመኛል። እንደዚህ ረገድም የሆነ ነገር ማድረግ ይፈልጋል፣ በዚህ በኩል የሆነ ነገር ማድረግ ይፈልጋል። የነዚህ ነገሮች ሁሉ መደራረብ አንድ ውስን የሆነ የሚቋጨው ከግብ የሚያደርሰው ዓላማ እንዳይኖር ያደርገዋል። አንዳንዱ ደግሞ ዓላማ ቢስ ሆኖ ይኖራል። ዓላማው መብላት መተኛት ነው። ሌላው ደግሞ ጭንቁ ጥሩ ልብስ ለብሶ መታየት ነው። ሌላው ደግሞ ፈርጠምጠም ያለ ሰውነትን ይዞ መኖር ነው። ሴቷም እንዲሁ ጭንቋ መዋብ፣ መኳኳል፣ ጥሩ ልብስ መልበስ፣ ፋሽን መከታተል፣ በየአስፋልቱ በየካፍቴሪያው የወንዱን ቀልብ መሳብ ነው። መስታወት ፊት 20 ደቂቃ ትቆማለች። ምን እየተደረገ እዚህ ጋር ቀጠነ፣ እዚህ ጋር ወፈረ፣ እዚህ ጋር አነሰው፣ እዚህ ጋር በዛበት። ይሄ ሁሉ ልፋት ለባልሽ ቢሆን ምንኛ አጅር የሚያስገኝ መሰለሽ? ይሄ ሁሉ ልፋት ድካም ለኸይር ነገር ቢሆን ምንኛ አጅር የሚያስገኝ መሰለሽ? ገና መንገደኛ ላይ አላህን ያስቀየመ አስተያየት እንዲሰጥበት ይሄ ከፍ ብሏል፣ ይሄ አጥሯል፣ እቺ ረዝማለች፣ እቺ ቀጥናለች። ያህን አስተያየት ይዛ መታ የቀጠነውን ለማወፈር የወፈረውን ለመቀነስ 30 ደቂቃ 20 ደቂቃ መስታወት ላይ ትቆማለች። የተለያዩ ራሷን ለማሳመር የምትጠቀማቸውን ነገሮች የገዛች ሳንቲሟን ታቃጥላለች። ጊዜ በገንዘብ ተገዝቶ ማይገኝን ጊዜ ልንለው አይገባም። የወጣት ትልቁ ዓላማው አላህን ማስደሰት መሆን አለበት። ከዛ በኋላ አዱንያ አምሮት ደልቶት በሐላሉ መኖር ቢመኝና ብትመኝ ችግር የለም። ትልቁ ጭንቅ ግን አላህን ማስደሰት፣ የአላህን ፊት ማየት፣ ጀነት መግባት ነው። ከዛ በኋላ ጀነት ውስጥ ያለው ሰላም፣ ያለው ደስታ፣ ያለው ቅንጦት፣ ያለው ኒዕማ ይሄን ተከትሎ የሚመጣ ነው። አዱንያም ድሎት አኺራም ድሎት አበደን የለም። አዱንያ እኔን የፈራኝ አኺራ ሰላም ሰጠዋለሁ፣ አዱንያ እኔን ያልፈራኝ አኺራ እንዲፈራኝ ስቃዩን ሁሉ አቀምሰዋለሁ ብሏል አላህ። ይሄን በአዱንያም እንደፈለኩኝ ተንደላቅቄ ስሜቴን ተከትዬ እኖራለሁ፣ አኺራም ላይ እኖራለሁ የለም። ትልቅ የሙስሊም ዓላማ ሊሆን የሚገባው አዱንያም የሆነ ስኬት አኺራም ላይ ጀነትን ይቻላል። ግን አዱንያ ላይ ስሜትን በመደስ በመከተል ራስን ለማዝናናት መሞከር ከሙእሚን የሚጠበቅ ነገር አይደለም። የህይወታችን ትልቁ ዓላማ አላህን አስደስቶ አኺራ መሄድ ነው። ለዛ ዓላማህ ምንድነው? ዓላማሽ ምንድነው? ስትል ይሄን ጥያቄ እስኪ ሁሌ ፊት ለፊታችን ጠዋት ስንወጣ ለሐራም የምንጋለጥበት መስታወት ላይ ለጥፈን የት ነው የምሄደው ዛሬ? ማታ ስንገባ ምን ሰራሁ ዛሬ? ለምንድን ነው የምለብሰው? ለምንድን ነው የምኖረው? ወላሂ ለምን እንደሚኖሩ የሚያውቁ ሰዎች አሉ። ለምን እንደሚኖሩ አያውቁም። ስለዚህ ህይወታቸው ጭንቅ ነው፣ መከራ ነው። የምትለብሰው ልብስ ማን ያዘዘው ልብስ ነው? ማን የፈቀደው ልብስ ነው? ሙስሊም የሆነ እንደሆን ዓላማ አለው። ልብስም ለዓላማ ነው የሚለበሰው፣ ምግብም ለዓላማ ነው የሚበላው፣ ትዳርም ለዓላማ ነው የሚመሰረተው። ሰው ስላገባ አይደለም ሙስሊም የሚያገባው። ሰው ስለለበሰ አይደለም ሙስሊም የሚለብሰው። አለባበስ ላይ እስላም የራሱ የሆነ መመሪያ ያለው ህግ አለው። ወንድ ከሆነ ጥቁር እንቱ ማለት የለበትም። የሐር ልብስ መሆን የለበትም። የጉራ ልብስ መሆን የለበትም። ሴት ከሆነች ሁለመናው መሸፈን አለበት። ልብሱ ስስ መሆን የለበትም። ልብሱ ከወንድም ከካፍርም ጋር የሚያመሳስላት መሆን የለበትም። ልብሱ በራሱ ጌጥ መሆን የለበትም። ይሄ መስፈርት መኖር አለበት። ስንበላም እንደዚሁ በጣም ጠግቦ መብላት አይቻልም። ዘርፎ መብላት አይቻልም። ሰርቆ መብላት አይቻልም። ጭራሹን አልበላም ብሎ መሞት መድረቅም አይቻልም። በሁሉ ነገር እስላም ይገባል። ከሚስት ጋር ስትገናኝ እንደዚሁ ለምን እንደምታገባ እስላም ነግሮሃል። ስሜትን ለመጠበቅ የራስን ስሜት በሐላል መንገድ ለማርካት፣ የሙስሊም እህትህንም ስሜት ለማርካት፣ ጥሩ ልጆችን ለመውለድ የሚስትን ሐቅ መጠበቅ እንዳለባት፣ የባሏን ሐቅ መጠበቅ እንዳለባት ሁሉ ነገር ዓላማ አለው፣ ስርዓት አለው። ሙስሊም ያልሆን እንደሆነ የገባን ያልሆን እንደሆነ ነው ዓላማችን ምንስተው ግብ ሳይኖረን እንዲሁ በከንቱ 60 80 70 ዓመቱ አልቆ አኺራችንና ዱንያችን የሚበላሸው። ስለዚህ ውድ ወንድሜ ሆይ ዓላማ ኳስ መከታተል ብቻ አይሁን፣ ለዚህ አልተፈጠርክም። ዓላማሽ ፊልም መከታተል ብቻ አይሁን፣ ለዚህ አልተፈጠርሽም። የተፈጠርነው አላህን ተገዝተን አኺራ ሄደን ጀነት ገብተን ሁሌ የፈለጉትን ነገር ያዩ ይዝናኑበት ሀገር ለመኖር ነው። ሌላው ከመጨረሻው በፊት ያለው የወጣቱ ችግር ተስፋ መቁረጥ። ብዙ ነገር ሞክሮ ሞክሮ አልሳካለት ሲል ተስፋ ይቆርጣል። የአዱንያም የአኺራም ጉዳይ ነው። ይሄ ጭራሹን ይብስበታል። ጫት ይቅም ከነበረ ወደ ባሰው ይሄዳል። ሲጋራ ያጨስ ከነበረ ወደ ባሰው ይሄዳል። ጀማ የማይሰግድና ቤት ይሰግድ ከነበረ ሁሉንም ይተዋል። አዱንያም ነገር ላይ አንድ ስራ ከሞከረው ሌላው ካልተሳካለት ሁሉን ትቶ ወደ ስርቆት ይሄዳል። ሴቷም እንደዚሁ። አላህ ጠብቀን። ይህ ሙስሊሙ ኋላ እንዲቀር ሁሉም እሱን ለማጥፋት እንዲረባረብ ያደረገው ይሄ ነው። ምዕራባውያን አድገናል ብለው የበላይ ሆነው እስላምን የበታች ለማድረግ ሙስሊሞች የበታች እንዲያደርጉ ያደረጋቸው ያለው አንዱ ወጣት ተስፋው መንምኖ እጅ ሲሰጥና የበታች ሲሆን ይታያል። ለስንቶች አርአያ መሆን እየቻልሽ ሌሎችን ለምን ትከተያለሽ? ተስፋ መቁረጥ የሙስሊም ባህሪ አይደለም። በተቻለ መልኩ አርቀህ አስበህ ቆራጥ ዓላማ ይዘህ ራስን ለማስተካከል መሞከር። ዲን አላህ Subhanahu Wa Ta'ala ሰዎች ከጨለማ እንዲወጡበት ያመጣው የደነገገው ነገር ስለሆነ በዲን ከጨለማ መውጣት እችላለሁ። ስራ አጥቼ ከሆነም ዲን ልያዝ ስራ አገኛለሁ።
ትዳር አጥቼ ከሆነም ዲኔን ልያዝ ትዳር አገኛለሁ። ከሰው ጋር ሰላም ሆኜ መኖር አቅቶኝ ከሆነም ዲኔን ልያዝ ሰላም ሆኜ መኖር እችላለሁ። ዲን የችግሮች ሁሉ መፍትሄ ነው። ወላሂ ወቢላህ የችግሮች መፍትሄ ገንዘብ ብቻ አይደለም። የበላይነት ለሙስሊም ነው። ስኬትና ሰላምም ደስታም ለሙስሊም ነው። ስለዚህ ለምንድን ነው እኔ ይሄ ነገር ያልተሳካልኝ ሙስሊም ሆኜ ሳለ ካልክ እስላምህ ላይ ኢማንህ ላይ ችግር አለ ማለት ነው። እናጠናክረው፣ ልባችን በኢማን ይሙላ። እኔ ሰላሙን ደስታውን መኖር እንችላለን ማለት ነው። ሌላው ትልቁ የሙስሊሙ ወጣት ችግር የመጨረሻ ያደረግነው የአላህ ፍርሃቻ መጥፋት ነው። አላህን መርሳት ነው። ውድ ወንድሜ ውድ እህቴ ሆይ ሁሌም አላህ ከኛ ጋር እንደሆነ እንወቅ። አላህ በተስፋ ብቻ ጀነት ትገባላችሁ አላለም። ኸይር ስራ ስንሰራ ተስፋችን እንዲጨምር፣ ሸር ስራ ስንሰራ ስጋታችን እንዲጨምር አንዳንዴ እያስፈራራ አንዳንዴ እያበሰረ ነግሮናል። ወጣቱ ላይ የሚታይ ችግር አብዛኛውን ጊዜ ተስፋ ብቻ፣ መንበሻበሽ ብቻ፣ አላህ ገፉር ረሒም ነው ብቻ ማለት ይታያል። አዎን ገፉር ረሒም ነው፣ ተጠንቅቆ እየሰራ አንድ ስህተት ላይ ለወደቀ ሰው። በአንጻሩ ደግሞ ሸዲዱል ዒቃብ፣ ቁጣው ብርቱ ነው፣ ቅጣቱ ኃይለኛ ነው። እሱን ላመፁ፣ እሱን ላስቀየሙ፣ የእሱን ቁጣ ቸላ ላሉ ለናቁ። እነሆ የአላህ ፍራቻ ከልባችን አይጥፋ ወጣቶች ሆይ። ወንጀል መሆኑን እያወቀን ወንጀል ላይ ነው። ዛሬ ነገ የሚል ቅድም እንዳነሳ ነው ጡሉል አመል እኛ ጋር አይኖር። ነገ ቀብር መግባታችን አይቀርም። ወደድንም ጠላን መሞታችን አይቀርም። ዛሬ ሰው ተሸክመህ የሄድከው ወንድሜ ሆይ ነገ ሰዎች ተሸክመው ይሄዳሉ። ዛሬ እገሊት ሞተች ብለሽ ያለቀስሽ እህቴ ሆይ ነገ ሞተች ተብሎ ይለቀስልሻል፣ አይቀርም። አላህ Subhanahu Wa Ta'ala ሰውን ከመግደል ወደ ኋላ ቢል ነብዩን ባልገደለ ነበር ሰለላሁ ዐለይሂ ወሰለም። ኻሊድ ኢብኑ ወሊድ ለእስላምን ሁሉ ያደረገውን ሰው ባላሞተ ነበር። አላህ ግን ኢነከ መይቱን ወኢነሁም መይቱን፣ ትሞታለህ እነሱ ይሞታሉ ብሏል። ነገ እንሞታለን፣ የማይቀር ነገር። የሰው ልጅ ሲወለድ እያለቀሰ ሰዎች ከዙሪያው በደስታ እየሳቁ ተወልዷል። ሲሞት ግን አላህ ያዘንለት ካልሆነ በስተቀር ሰዎችም እያለቀሱ እሱም ያለቅሳል። ማንም አይሰማውም፣ ማንም አያዝንለትም። ነፍሱ ትሰቃያለች። ኸይር ሰርቶ ከሆነሳ ሰዎች በዙሪያው እያለቀሱ እሱ ይስቃል፣ ይደሰታል። ስለዚህ በዚህ መልኩ በሰላም በደስታ አዱንያም የሰላም ህይወት ኖረን አኼራም በሰላም እንሄድ እንወርስ ዘንድ ጀነትን አላህን ልንፈራ ቀጥ ልንል ልንስተካከል ይገባናል። እነሆ ውድ ወንድሜ ሆይ በአዱንያ ስሜትን አሸንፈህ፣ ውድ እህቴ ሆይ በአዱንያ ስሜትሽን ለሸሪዓ ተገዥ አድርገን የሄድን እንደሆነ ጀነት አይን አይቶት ማያቅ፣ ጆሮ ሰምቶት ማያቅ፣ ልብ ተመኝቶት ማያቅ ቅንጦት፣ ደስታ፣ ሰላም ያለባትን ሀገር አላህ እንደሚያስወርስ ቃል ገብቷል። ጀናቱ ዐድኒን የድኹሉነሃ፣ ውብ የሆነች በደስታ የተሞላች ጀነትን ይገቧታል። ኡድኹሉል ጀነተ ቢማ ኩንቱም ተዕመሉን፣ ትሰሩት በነበረው ስራ ጀነት ግቡ ብሎ አላህ Subhanahu Wa Ta'ala ሙእሚኖችን በስራችን ያገኘነው ብለው እንዲደሰቱ በሰራችሁት ይላቸዋልና እስኪ ለጀነት ምን ሰርተናል፣ ለኡመቱ ምን ሰርተናል፣ ለነብዩ ሰለላሁ ዐለይሂ ወሰለም ዲን ምን ሰርተናል የሚል ጭንቅ ሁሌ ውስጣችን ላይ ይኖር። ካለንበት መጥፎ አህዋል ለመቀየር ለመስተካከል ንያ አድርገን ተግባር እንጀምር። አላህ Subhanahu Wa Ta'ala ኸይርን እንዲያገራልን ዱዓ እናድርግ። ሌት ተቀን ጭንቃችን አኺራ ይሁን። አዱንያ ወደድንም ጠላን ታልቃለችና የማያልቀው አኺራ ነው። የማያልቀው የአላህ ቁጣ ነው። ከዚህ ቁጣ ምንሸሸው፣ ከዚህ ቁጣ ምናመልጠው ካሁኑ ሰዓት ጀምሮ መሆን አለበት። አላህ Subhanahu Wa Ta'ala ኸይሩን ሁሉ ያግራልን። ሙስሊሙን ወጣት በአጠቃላይ ወደ ዲኑ ይመልሰው። የሸይጣንንም የዲን ጠላቶችን ጉትጎታ እንዲሁ አላህ ይመክትልን። اللهم أحينا مسلمين وتوفنا مسلمين وردنا إلى دين نبينا محمد ردا جميلا يا أرحم الراحمين. اللهم رد كيد أعداء الإسلام عن شبابنا يا رب العالمين. وصلى الله وسلم على نبينا وحبيبنا وقدوتنا محمد وعلى آله وصحبه.